በመጀመሪያ አንድ ትንሽ እንድትረዳ የምፈልገው ነገር ምን አለ መሰለህ፣ እኔና አንተ መሀል ያለው ክፍተት ግልጽ እንዲሆን በመጽሐፍ ቅዱስ ላይ ሶስት አይነት ቃላቶች አሉ። ሶስት አይነት ቃላቶች ከተሳሳትኩ እንግዲህ እንተራረማለን። ቃለ እግዚአብሔር፣ ቃለ ነቢያትና ቃለ ሰብ ተብሎ የሚጠሩ። ቃለ ሰብ የምንለው ሰዎች ከልባቸው አፍልቀው የተናገሯቸው ቃላቶች አሉ በመጽሐፍ ቅዱስ ላይ እንደ ሃይማኖት ማስረጃ አድርገን የማንወስዳቸው ማለት ነው። ሰዎች የተናገሯቸው ንግግሮች አሉ በመጽሐፍ ቅዱስ። ለምሳሌ ያክል ማርቆስ 3:22 ስትመለከት ጌታችን ኢየሱስ ክርስቶስን ይህስ ብዔልዜቡል አለበት፣ በአጋንንት አለቃ ደግሞ አጋንንትን ያወጣል አሉት። እንዲህ አይነቱ ቃል መጽሐፍ ቅዱስ ላይ ተጽፎ ስላገኘ ነው ጌታችን ኢየሱስ ክርስቶስ ክብር ይግባውና ብዔልዜቡል አለበት እንላለን? አንልም። በአጋንንት አለቃ ነው አጋንንት የሚያስወጡ እንላለን እንዴ? አንልም። ይልቁኑ ክብር የባህሪ የሆነ ጌታ ነውና እርሱ በራሱ ኃይል አጋንንትን ያርቃል ከሰዎች። ስለዚህ እንዲህ አይነት ቃላቶች አሉ በመጽሐፍ ቅዱስ። በክርስቶስ ኢየሱስ ላይ የንቀት ቃል የተናገሩ ሰዎች የተናገሯቸውን ሀሳቦች በአጠቃላይ እንደ ሀሳብ መጽሐፍ ቅዱስ ላይ ተጽፈዋል። ሁለተኛው ቃለ ነቢያት ነው። ያው ነቢያት መንፈስ ቅዱስ በመራቸው መሬት የሚናገሩት ቃል ነው፣ በትንቢት የተናገረ ማለት ነው። ሶስተኛው ደግሞ ቃለ እግዚአብሔር ነው። So ተወዳጅ ወንድማችን እዚህ ክፍል ላይ ቁጥር 55 ላይ እነዚህ ሰዎች የተናገሩት ንግግር በአጠቃላይ ስህተት ነው። ከዚህ ላይ አንድም እውነት የለውም። እናቱ ማርያም ትባል የለም ወይ ያሉት ራሱ ቃል ስህተት ነው። ከምን አንጻር ነው እንደዚህ ያልኩት መሰለ ተወዳጅ ወንድማችን ሄኒ፣ አንተ እንዳልከኝ የተናገሩት የንቀት ቃል ነው ወይ ስለ አዎ የንቀት ቃል ነው ብለኸኛል። የተናገሩት ንግግር የንቀት ቃል ነው ማለት በውስጡ ከባድ የሆኑ ክህደቶች አሉበት ማለት ነው። ለምሳሌ ያክል ቅድም አንተ እንዳልከኝ እነዚህ ሰዎች በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። ስለዚህ በክርስቶስ የማያምኑ ሰዎች ኢየሱስ ክርስቶስን የማርያም ልጅ ሲሉትና እኛ በክርስቶስ የምናምን ሰዎች የማርያም ልጅ ስንለው ይለያያል ማለት ነው። እኛ የማርያም ልጅ ስንለው ያለ ዘርአ ብእሲ ከገብረ መንፈስ ቅዱስ ከቅድስት ድንግል ማርያም የተወለደ እያልነው ነው። Okay። በክርስቶስ የማያምኑ ሰዎች ደግሞ የማርያም ልጅ ሲሉት ደግሞ ከሰው የተወለደ፣ okay፣ በስጋ ፈቃድ ከሰው የተወለደ ነው ሲሉ እሱን ለማሳጣት የሚናገሩት የምጸት ቃል ነው ማለት ነው። ለምሳሌ ሲጀምሩ ራሱ ይህ ጸራቢ ልጅ አይደለምን ይላሉ። ያወኩሽ ናኩሽ ንግግር ማለት ነው። ሎቱ ስብሐት የጌታችን ኢየሱስ ክርስቶስ አባት ዮሴፍ አይደለም። ያው እንደምታውቁት ሁላችሁም የባህሪ አባቱ እግዚአብሔር አብ ነው። ከዛ እናቱስ ማርያም ትባል የለምን? ያው ከሰው ተወልዷል ለማለት ማለት ነው። ከዛ ወንድሞቹ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው ይላል ሐዋርያው። ምን አሉበት ይላል? ሄኔ ተሰናከሉበት። እንደውም የተናገሩት ንግግር የንቀት ስለሆነ በስተመጨረሻ ማነሳለ ሀሳብ ቁጥር 57 ላይ ኢየሱስ ግን ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ለምን? ስላላከበሩት። ስለዚህ ተወዳጅ ወንድማችን ሄኒ እንደዚህ አይነት የመጽሐፍ ቅዱስ ጥቅሶች የሃይማኖት ማስረጃ ተደርጎ አይሰጡም። የእኛ ጥያቄ ማርያም ልጆች አሏት ብለው ፕሮቴስታንት ወንድሞቻችን ያምናሉ። So ለዚህ እምነታቸው ደግሞ የሚሰጡት የመጽሐፍ ቅዱስ ማስረጃ ወይም ደግሞ እንዲህ አይነቱን ትምህርት ለማመን እንግዲህ የሚጠቅሱት የመጽሐፍ ቅዱስ ማስረጃ የትኛው ነው የሚለው ነው እና ሌላ ጥቅስ ካለ ስጠን please።
አዎ፣ እንግዲህ አንተ ጥሩ አድርገህ በራስህ አረዳድ አብራርተኸዋል። ግን አንዳንዴ
እሱ የራሴ አረዳድ ከሆነ አንተ አስረዳን።
አንዳንዴ ምን መሰለህ፣ መጽሐፉን እንዳለው መተርጎም ጥሩ ነው ብዬ አስባለሁ። መጽሐፉ ላይ አሁን የምናነበው እዚህ ጋር የተሰናከሉበት ምክንያት ማርያም እናቱ በመሆኗ እህትና ወንድሞቹ በመኖራቸው ሳይሆን የመሰናከላቸው ሚስጥር ኢየሱስ ክርስቶስን ክርስቶስ አድርገው ላለመቀበል እያየ ነው ያደገ አይደለ? የጸራቢው ዮሴፍ ልጅ አይደለ? ዮሴፍ ሲጠርብ እሱም የሆነ ነገር ሲያደርግ ያደገ አይደለ እንዴ ነው concept ኡ እንጂ አሁን አንተ በምትለው ሙሉ አንዳንዴ ምን መሰለ፣ እውነት በውሸት ይሸቀጣል። ታውቃለህ? ይሄንን እውነት ማለት እውነት በሚመስል ውሸት ይሸቀጣል እና እውነት በሚመስል ነገር ላይ ነው by the way original ኡን fake አድርገው የሚሸጡ ሰዎች original ኡን የሚመስል ነገር ማግኘት መቻል አለባቸው እና ከዚህ angle ብንረዳው የተሻለ ነው። እዚህ ጋር ሀሳቡ የተሰናከሉበት እንትን እናቱ ማርያም፣ እህት ወንድሞቹ፣ ጸራቢው ዮሴፍ ልጅ አይደለ በተባለው word ሳይሆን የተሰናከሉት የምናውቀው ሰው አይደለ በሚለው ነው። እንዴት እንደዚህ አይነት ነገር ውስጥ እናገኘዋለን የሚል ነው መሰናከላቸው። እና ቅድም ደግሞ ስታነሳልኝ የነበረው ክፍልም 50ም የሚያስረዳን ሀሳብ በጣም ደስ የሚል ነበርና
ወንድማችን ጌታ በሚያውቀው አሁን ማለት እውነት አሁን የመጽሐፍ ቅዱሱን ሀሳብ በቃ አብራራኸው።
እኔም ሀሳብ
አሁን ያነሳነውን የመጽሐፍ ቅዱስ ክፍል በቃ አብራራኸው። ይቅርታ ይሄ
አዎ ይሄ ነው የተሰናከሉበት means ይሄ ነው
ወንድማችን
የተሰናከሉበት ምክንያት ይሄ ነው።
ቆይ ቆይ please፣ አሁን ምክንያታዊ እናደርገው። እነዚህ ሰዎች በክርስቶስ ኢየሱስ ላይ ተሰናክለዋል ወይስ አልተሰናከሉም? ግልጽ እንዲሆንልህ በደንብ እኔ ብዙ ያልጠየኩ ነገሮችን ተረድታችኋል ብዬ ነበረ። ግልጽ እንዲሆንልህ ቆይ ጠይቄ ላሳይህ። እነዚህ ሰዎች በክርስቶስ ኢየሱስ ላይ ተሰናክለዋል ወይስ አልተሰናከሉም? ይሄ
ተሰናክለዋል።
ምን ብለው ነው የተሰናከሉበት? ምን ብለው ተሰናከሉበት?
የጸራቢው ዮሴፍ ልጅ አይደለምን? እኛ የምናውቀው ሰው አይደለምን? ከልጅነት እስከ እውቀቱ ድረስ የምናውቀው ሰው የሚል ነው ንግግራቸው።
አይሉም። እንደዛ እኛ የምናውቀው ሰው አይደለምን? አይደለም። እኛ የምናውቀው ሰው አይደለምን በማለት ሰው አይሰናከልም። ለምሳሌ ጌታ ኢየሱስ ክርስቶስን ያወቁት ሰዎች አልተሰናከሉበትም። ለምሳሌ ያክል ጴጥሮስ በፊልጶስ ቂሳሪያ ጌታችን ኢየሱስ ክርስቶስ እናንተስ ደግሞ እኔን ማን ትሉኛላችሁ ሲላቸው ጴጥሮስ ክርስቶስ ኢየሱስን አውቆታል። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ መልሶለታል። ተሰናከለበት ግን አይልም ክፍሉ። የእኔ ጥያቄ ባጭሩ መልስልኝ please። የኔ የተጻፈልህን ብቻ አንብበው እሺ። እነዚህ ሰዎች በክርስቶስ ኢየሱስ ላይ የተሰናከሉት ምን ብለው ነው? እሱን አንድ ጊዜ መልስልኝ።
አሁንም ያነሳው ክፍል በጣም ደስ ይላል። የጴጥሮስንና ከዛ በኋላ የተናገረውን ነገር።
ቆይ እኔ እሱን ቆይ ቆየን አንድ ጊዜ በጣም ይቅርታ ጣልቃ ምገባብህ ቶሎ ቶሎ ተግባብተን እንድናልፍ ነው፣ ሌሎችም ሰዎች እድል እንድንሰጥ ነው። እነዚህ ሰዎች የተሰናከሉበት ምን ብለው ነው? ይሄኔ
ነገርኩ እኮ የተሰናከሉበት means
እሺ
የምናውቀው አጠገባችን ነበር። ለምሳሌ አንተን ብንመለከት
ምሳሌ አይደለም የፈለኩት የኔ እነዚህ ሰዎች ለመጨረሻ ጊዜ ነው የምጠይቅ፣ አልደግሞም። እሺ የተሰናከሉበት ምን ብለው ነው? በክርስቶስ ኢየሱስ ላይ የተሰናከሉት ምን ብለው ነው? ጥያቄ በክርስቶስ ኢየሱስ የተሰናከሉት እንዲህ ብለው ነው ብለው መልስልኝ አንድ ጊዜ።
የምናውቀው ሰው ነው ብለው ነው።
የምናውቀው ሰው ነው ብለው ነው የተሰናከሉት። መሰናከል ነው። ክርስቶስ ኢየሱስ እናውቀዋለን ማለት መሰናከል ነው። ሄኒ አንተ ክርስቶስ ኢየሱስ ታውቀዋለህ?
ሰው መሆኑን እኮ ነው።
ቆይ ቆይ አንድ ጊዜ ክርስቶስ ቆይ አንድ ጊዜ ሄኒ ክርስቶስ ኢየሱስን አንተ ታውቀዋለህ ወይስ አታውቀውም?
ይኸው ሰው መሆኑ እነሱን እንዲያሰናክላቸው አደረገ።
ሄኒ
አውቀዋለሁ።
መልካም ተሰናከልክበት። በቃ በኢየሱስ ስላወቀው ይባላል።
እኔ ያወቅኩት እውቀትና እነሱ ያወቁት እውቀት ይለያያል።
በጣም ጥሩ አየህ፣ የሚለያይ ነገር አለ ማለት ነው። ጎበዝ፣ መልካም። ስለዚህ ያ የተለያዩበት እውቀት ምንድን ነበረ? እስኪ እሱን ያሉትን ነገር ደግመህ ንገረኝ። ምን ብለው ተሰናከሉበት? ጥሩ መተህ
እኔ ያወቅኩት እውቀት ኢየሱስ ክርስቶስ ጌታ አዳኝ አድርጌ እንደተቀበለ፣ እነሱ ደግሞ ያወቁበት እውቀት ይኸው ልነግርህ እኮ ነው።
አንተ ያወቅከውን አይደለም ያልኩት ሄኒ፣ እኔ ያልኩት ሄኒ ለምን እንደዚህ ትረብሻለህ? አሁን እኔ ይኸውልህ ምን አለ መሰለህ፣ extra ነገሮችን አንጠቀም። አንተ ያወቅከው ኢየሱስ ማን ነው ብዬ አልጠየቅኩም። ሄኒ time ካለን በኋላ ትነግረናለህ፣ ችግር የለውም እድል እሰጥሃለሁ። የኔ ጥያቄ አሁን እነዚህ ሰዎች ተሰናከሉበት ይላል። በጌታ በኢየሱስ ክርስቶስ ላይ ምን ብለው ተሰናከሉበት? ተወዳጅ ወንድማችን ሄኒ።
ሰው ሆኖ ምንድነው ልዕለ ተፈጥሯዊ የሆነ ነገር አየንበት ብለው።
እስኪ ስጠኝ ጥቅስ፣ እንደዛ የሚል ጥቅስ። አሁን ከ54 እስከ 57 ድረስ እንደዛ የሚል ቃል የለም። ተሰናከሉበት የሚለው 56 ላይ ነው። ምን ማለት ነው? ከ54 እስከ 55 ድረስ አንዱ ላይ ብቻ የተሰናከሉበትን reason አስቀምጧል ማለት ነው። ስለዚህ እስቲ አንተ እንዳልከው የሚል ቃል እስቲ የት አለ? እስቲ አውጣና አሳየኝ። 54 ላይ ወይ 55 ላይ የቱ ጋር ነው እንደዛ የሚለው? ለምን የተጻፈውን አታነብም? ከእውነት ጋር እኮ ብዙ መጋጨት የለብንም። እሺ anyways ተው፣ ተሰናከሉበትን።
እነዚህ ሰዎች በክርስቶስ ኢየሱስ ላይ የንቀት ቃልን ተናግረዋል ወይ ስለ አዎ ተናግረዋል ብለኸኛል። ምን የሚል የንቀት ቃል ነበር የተናገሩት?
ሰው ሆኖ እንደ ባለስልጣን ያስተምራል። ሰው ሆኖ ተአምር ይፈጥራል። ስለዚህ በዚህ ምክንያት ነው የተሰናከሉት።
አውቀ ነው በጌታ እኔ ጠየቁ ጥያቄ ለምንድን ነው የምጠይቀን ጥያቄ በቀጥታ ሳመልስ ሌላ ነገር የምትናገር? እኔ ተወዳጅ ወንድማችን እኔ ጠየቁ ጥያቄ እነዚህ ሰዎች በክርስቶስ ኢየሱስ ላይ የንቀት ቃልን ተናግረዋል ብለኸኛል። Okay፣ ምን ብለው ነው የንቀት ቃልን የተናገሩ? ያቺን part የንቀት ቃል የሆነችውን part እስኪ ንገረኝ። ከዚህ የመጽሐፍ ቅዱስ ክፍል ላይ ከ54 እስከ 57 ድረስ የትኛውን የንቀት ቃል በክርስቶስ ኢየሱስ ላይ የተናገሩት የንቀት ቃል?
Anyways ግን አንድ ነገር አስተምረኝና ልውጣ። የማርያም ዘላለማዊ
በመጀመሪያ please መልስልኝ ተወዳጅ ወንድማችን
ለምንድን ነው የሚጠቅመው የሚለውን ብቻ ንገረኝና ልውጣ።
Please እባክህን የጠየቅኩን አንድ ጊዜ መልስልኝ። Okay, first of all ምን አለ መሰለ፣ እኔ የፕሮቴስታንት አገልጋይ አይደለሁኝም። ምን ልል ፈልጌ ነው፣ አንድ ኦርቶዶክሳዊ በቤተ እምነቱ በሚነሱ ጥያቄዎች ላይ ግራ ሲጋባ በጨለማ ውስጥ ናቸው ብሎ የሚያምናቸው እነዚህ ፕሮቴስታንት የሆኑ ሰዎችን አይደለም የሚጠይቀው። ቤተክርስቲያኑ አገልጋዮች ስላሏት አገልጋዮቹን የሚጠይቀው። በተመሳሳይ ቲክቶክ ላይ ስትመጡ ይሄ እንዲህ አይነት ንግግር ምን ይባላል መሰለህ? ይሄ ይቅርታ እንዲህ ለመናገሬ show ይባላል። Okay፣ ፕሮቴስታንት ሆነ ሳለ ጠይቀ መረዳት ያለብህ ከፕሮቴስታንት መምህራኖች ሆኖ ሳለ እዚህ ስትመጣ ልክ ጥያቄዎች ሲነሱ እስኪ እናንተ አስተምሩኝ የሚለውን show please እናቁመው እና አንድ ጊዜ የጠየቅኩ ጥያቄ ላይ እሷ ላይ በደንብ እንቁምና እርግት ብለን ትንሽ እንወያይባት። የንቀት ቃል ተናግረዋል ብለኸኛል። Guys ሁላችሁም በደንብ አዳምጡ። አሁን ይሄን ሊመልስልን ነው። በክርስቶስ ኢየሱስ ላይ የንቀት ቃልን ተናግረዋል ብለኸኛል። መልካም። ምን የሚል የንቀት ቃልን ተናገሩ? ከቁጥር 54 ጀምሮ እስከ 57 ድረስ አንብበነዋል። ምን የሚል የንቀት ቃልን ነበር የተናገሩት? ይሄኔ እነዚህ ሰዎች
የንቀት ቃላቸው
እሺ፣
ሰው የሆነው ኢየሱስን ይሰማል አምለው
አዎ ይሰማል።
ሰው የሆነው የምናውቀው የጠራቢው ልጅ የማርያም እህቶቹንም የምናውቃቸው እንዴት ይህ ነገር ሁሉ ይገለጥበታል ብለው ነው የተሰናከሉት።
አይልም፣ እንደዛ አይልም። ምን ብለው ነው የተሰናከሉበት ብዬ አልጠየቅኩም። መልካም፣ የተሰናከሉበትን ለመመለስ እየሞከርክ ከሆነ ግን ወንድማችን እኔ እንደዛ ብለው ተሰናከሉበት አይልም። መጽሐፍ ቅዱሱ ግልጽ ነው። እንግዲህ መቼም ሁላችንም አማርኛ እናነባለን። So መጽሐፍ ቅዱሱን ስታነበው እንደዛ ብለው ተሰናከሉበት አይልም። ጥያቄ ግን ጠይቀዋል። እርግጥ ነው ጥያቄ ጠይቀዋል። ጥያቄ መጠየቅ ደግሞ መሰናከል አይደለም። እንዲህ ይላል ቁጥር 54 ላይ፣ ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው ይልና መጽሐፍ ቅዱስ ላይ ጥያቄ ምልክት አለበት ወይስ የለበትም?
ስንት ስንት ላይ ያልከኝ?
ቁጥር 54 ላይ ጥያቄ ምልክት አለበት ወይንስ የለበትም? ተወዳጅ ወንድማችን።
ቁጥር 54። የጸራቢው ልጅ አይደለምን ከሚለው ጋር ነው። ጥያቄ ምልክት አለበት።
አይ፣ ቁጥር 54 ላይ ይህንን ጥበብና ታምራት ይህ ከወዴት አገኘው ብሎ ጥያቄ ምልክት አለበት አይደል? መልካም። ይህን ሁሉ ከወዴት አገኘው ብለው እየጠየቁ ነው እነዚህ ሰዎች። ከዛ በኋላ የሆነ የራሳቸውን ደግሞ ነገር ተናገሩ። እንደዛም ደግሞ በመናገራቸው በክርስቶስ ኢየሱስ ላይ ተሰናከሉበት ይላል። ምን ብለው ተሰናከሉበት? ቅድም ልትመልስልኝ ፈቃደኛ አልነበርክም። አሁን ተሰናከሉበት ይቅርብኝ ነኝ። በክርስቶስ ኢየሱስ ላይ የንቀት ቃልን ተናግረዋል ብለኸኛል። ምን የሚል የንቀት ቃል የተናገሩት? ይሄናዬ በጣም ይሄኛው ሀሳብ ጥሩ ስለሆነ መልስልን። ምን ብለው ነው በክርስቶስ ኢየሱስ ላይ የንቀት ቃልን የተናገሩት? አሁን እኔ የምፈልገው የንቀት ቃሉን ነው። ምን የሚል የንቀት ቃል ነበር የተናገሩት?
የምናውቀው ሰው ሆኖ ይሄ ሁሉ ታምር እንዴት ይገለጥበታል ብለው ነው።
ጥያቄ ነው እሱ። ጥያቄ ምልክት እኮ አስቀመጠ። ያ ጥያቄ ነው። እንዴት አገኘ?
ጥያቄ ነው እንጂ የንቀት ቃል አይደለም። እንዴት አገኘው? Okay፣ ለምሳሌ ሄኒ አንተ ወደፊት ባልታሰበ ሁኔታ እንደው በጣም ከባድ ቢሊኒየር ብትሆን እንዴ ቤኪ ማነው ሄኒ ይሄን ሁሉ ገንዘብ ከየት አገኘው ማለት የንቀት ቃል አይደለም። የንቀት ቃልም አይደለም፣ የአክብሮት ቃልም አይደለም። Just ጥያቄ ነው። በቃ ያልተመለሰ መልስ የሚሻ ጥያቄ ነው ማለት ነው። ወንድማችን የተናገሩት የንቀት ቃል ምንድን ነው? ተው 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 ሄኒ ተው፣ ከእውነት ጋር አትጋጭ። የተናገሩት የንቀት ቃል ምንድን ነው ሄኒ ተወዳጅ ወንድማችን?
አሁንም እኮ ያነሳው ነጥብ ከቢሊየነር ጋር የሚገናኝ ነገር አይደለም። ኢየሱስ ክርስቶስ ላይ እየተገለጠ ያለው ነገር ልዕለ ተፈጥሯዊ
ይቅርታ በጣም ሄኒ ይቅርታ፣ ስህተት ነው፣ ስህተት ነው፣ አምናለሁ፣ ስህተት ነው። ይቅርታ፣ ወደ ርዕሳችን እንመለስ please። በጣም ይቅርታ። እንደዚህ አይነት ምሳሌ ሁለተኛ አልመሰልም። ምን የሚል የንቀት ቃል ነበር የተናገሩት እነዚህ ሰዎች?
ሰው ሆኖ እግዚአብሔር ማለት ሰው ሆኖ ይህንን ነገር ማስተማሩ የሁሉ ነገር መገለጡ ተአምር ነው የሆነባቸው። በእስራኤል ምድር ተደርጎ ታይቶ ማይታወቅ ነገር ነበረ እየተገለጠበት የነበረው እና ዮሐንስ ወንጌል ላይ ስታነብ
አዎ ምንድን ነው የገረማቸው ነገር እኮ አይደለም ጥያቄ። ንግግር ንግግር የተናገሩት የንቀት ቃል ምን የሚል ነበረ እኮ ነው ጥያቄ። እንዲህ ብለው ነበረ የንቀት ቃል የተናገሩት። የተናገሩት የንቀት ቃል ንገረኝ ሄኒ። በጣም እኮ simple ነገር እኮ ነው ሄኒ። ተው፣ ግድ የለም ተው።
እኔ እንጃ ብቻ ማወራው ነገር እንዴት የተተረጎመ እንደሆነ ባላቅም
ሄኒ በቃ እግዚአብሔር ያክብርልን።
ብዙ የተግባባን አይደለም።
እሺ እግዚአብሔር ያክብርልን። ለሌላው ጊዜ please ምን አለ መሰለህ፣ በወንድምነት ለአንተ መምከር የምፈልገው ነገር ኦርቶዶክሳውያን live ስለከፈቱ ብቻ please ገብተህ no ገብተህ ለመመለስ አትሞክር።
አይ አይደለም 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 አይደለም።
Okay አንተ ፕሮቴስታንት ነህ ማለት ኦርቶዶክሶች ለሚያነሱት ጥያቄ ዝግጁ ነህ ማለት አይደለም። እሺ ለሌላው ጊዜ ያነበብከውን ነገር የተዘጋጀህበትን ነገር ብቻ ነው መመለስ ያለብህ። አሁን ሌሎች ፕሮቴስታንት የሆኑ አማኞችንም ማሳዘን ስለሚሆን ከዚህ በላይ አንተን ማቆየት ለዛ ነው ያስወረን። እሺ እግዚአብሔር ያክብርልን። እሺ ታሬ የሚል account ይሰማል?
ይሰማል።
እሺ ታሬ ከየት ቤተ እምነት ነው የመጣኸው?
ሰላም፣ እኔ ኦርቶዶክስ ነኝ።
እሺ ለምንድን ነው አንድ ቁጥር ጻፍክልኝ?
ትንሽዬ ጥያቄ አለ ግን ይቅርታ ይደረግልኝ። ጥያቄ ነበረኝ እና ጥያቄ ለመጠየቅ ነበር። ከዚህ ርዕስ ጋር አይደለም ግን የሆነ ስለ
ታሬ በጣም ይቅርታ። እሺ ጥያቄ አልቀበልም።
እሺ፣ በቃ እሺ፣ በውስጥ ልጻፍለት መልስ እንድታወራኝ።
እንደዛ ይቻላል please። አዎ እንደዛ አድርግ please።
እሺ አባቴ አመሰግናለሁ ወንድምሽ።
እሺ ታሬ። እሺ ሚሾ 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 ሚሾ። እሺ የ mic ምልክቱን invite ስናደርጋችሁም የ mic ምልክቱንም መክፈት የማትችሉ ሰዎች okay እታች ውረዱ።
ሰላም ነው ወንድሜ፣ እንዴት ነህ ፈለገ?
እሺ ሰላም እንደምን አለ? ማንን በል ስምህ?
እኔ ስሜ ቆየኝ። ያው የገባሁት ለምታደርጋቸው
ከየት ቤተ እምነት ነው የመጣኸው? ይቅርታ ከየት ቤተ እምነት ነው የመጣኸው?
እኔ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ።
እሺ እግዚአብሔር ያክብርልህ።
እና ያው በዚሁ ቀጥልበት፣ በርታ፣ እድሜና ጤና ይስጥ፣ ድንግል ትጠብቅህ። በጣም የምትሰራቸው ስራዎችን ሁሌ live እከታተላለሁ። በጣም በርታ፣ ብቻ እግዚአብሔር ይጠብቅህ፣ ድንግል ማርያም ትጠብቅህ። ይሄን ለማለት ነው የገባሁት።
አሜን አሜን ወንድሜ።
እሺ ወንድሜ፣ በጣም ነው የማመሰግነው።
አሜን። እሺ ተወዳጆች ባለችን ሰዓት እንድንጠቀምበት አንድ ጊዜ ለፕሮቴስታንት እህት ወንድሞች ብቻ እድል እንስጥና እነሱ አንዳንድ ቁጥር ሲጽፉ please እኛም አንዳንድ ቁጥር ባለመጻፍ እንተጋገዝ guys። እሺ ለምን መሰላችሁ እንደዚህ ያልኩት? ከሰሞኑ አሁን ትላንትና ነው ከትላንት ወዲያ የሆኑ ሰዎች live ላይ ተገኝተው በተናገሯቸው ንግግሮች በጣም በጣም ሽንፈት የተሰማቸው ሰዎች ቪዲዮ እስከ መስራት ድረስ ደርሰው በጣም ብዙ ነገሮችን ሲሉ ነበር እና የግድ እንዲህ አይነቱ ሀሳብ ሰው ሰራሽ ትምህርት እንደሆነ ለማሳየት የተቻለን ያክል መጣር አለብን እና ሁላችሁም please ተባበሩን። እሺ የእኔ ተወዳጆች እሺ፣ ደጋፊ የሚል account ይሰማል?
አዎ ይሰማኛል። ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። ማንን በል ስምህን? ደጋፊ።
ደጋፊ ነው ስሜ።
እሺ። ከየት ቤት፣ ይቅርታ በጣም፣ ከየት ቤተ እምነት ነው የመጣኸው?
እኔ ታድሶ ነኝ።
እሺ መልካም። ግሩሜ ለአንተ እድል ስጥ ካለ። ቡራ እንኳን ደህና መጣሽ። አንቺ ምርጥ አምበላችን።
ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር ያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ። ሰላም ክርስቶስ ይብዛል። ሁላችሁም ሰላም ብያለሁ። ፈለጋችን፣ ግሩሜ፣ ይዊሻ፣ ቶኒ ሙሽራው I think ሰላም ነው።
ባሮኬ እንዴት ነህ?
ግሩሜ እንዴት አለልኝ? I think ተሙዬ ሰውሁን ተሙ፣ ቤኪሻ፣ ደጋፊ እና ስማይል እዚህ ውስጥ ያላችሁ ሁላችሁንም ሰላም ብያለሁ። እንዴት አላችሁልኝ?
ደህና ነኝ። እግዚአብሔር የተመሰገነ ይሁን።
የተወደድክ
ደህና ነህ?
ባሮኬ እንዴት ነህ?
እግዚአብሔር አምላክ ይመስገን። እንዴት አላችሁልኝ? እንደምን አመሻችሁ?
እግዚአብሔር ይመስገን።
ደህና ነኝ። እግዚአብሔር የተመሰገነ ይሁን።
አሜን አሜን። ፈለጋችን የእኛ ጠንበለል።
ኮች።
እሺ ቀጥል። ግሩምዬን እየጠራው ነበር መሰለኝ።
አይ ባለትዳር ነገር ቶሎ ቶሎ mic mute ያደርጋል። እኔ ምን ምን እንደገባና እኔ ለምንድን ነው ግን ሰዎች ሲያገቡ የ mic አጠቃቀማቸው የሚቀየረው? ዲያቆን ዘማርያም እንደዚህ እንዴት ናችሁ? Mute። ከዛ ዲያቆን ስለ የሆነች ነገር ስማ፣ አዎ በእርግጥ እንደዚህ እንደዚህ ምናምን፣ እስኪ ቀጥሉበት።
ግሩሜ
Mute ወደ Jesus። አሁን ግሩሜ ቡራ mute እንዴ! አረ መንፈስ የተወጋ ይሁን። መምህር ግሩም አሉ። አረ መምህር ግሩም ቤተክርስቲያን ትልቅ ኃላፊነት ነው በእርሶ ላይ ጣለችው እንዴ!
ባለትዳር ነው አላልክም? እንደ አንተ ራሱ ባለትዳር አያወራም አላልክም?
እኔ አላልኩኝም። ታሙ ባለትዳር በምልክት ቋንቋ ነው የሚናገረው ብያለሁ እ?
አላለም?
ማለቱ ያላልኩትን ነገር
አይ እኮ እኔ እንደ እሱ ተገበሩ። ይሄ ነው አድርግ አታድርግ ማለት ይሄ ነው።
እሺ ተሟችን ይሄኛውን account ሪፖርት እናደርግብሃለን።
ቤተሰቦች
Guys እስከዛ ድረስ አንድ ነገር ልንገራችሁ። ይህንን account follow ያላደረጋችሁ ተወዳጆች እዚህ ውስጥ ያላችሁ ሁላችሁም follow አድርጉት። እሺ ሁላችሁም እዚህ ውስጥ ያላችሁ follow follow አድርጉ። ይመስለኛል ማታ ማታ ያላችሁ እህቶች ወንድሞች ጋር ብዙ አንተዋወቅም እና ሁላችሁም አሁኑኑ follow አድርጉት። የ notification ምልክቱንም ደግሞ ተጫኑት። ማታ ስንከፍት live ለሁላችሁም እንዲደርስ ማለት ነው እና follow ካደረጋችሁ በኋላ የ notification ምልክቱን መጫናችሁን እንዳትረሱ ሁላችሁ። Okay እንዳትረሱ። እንቀጥል። ደጋፊ የሚል account፣ በጣም sorry ስላስቆየን። ተወዳጅ ወንድማችን ማርያም ሌሎች ልጆች አሏት ብለህ ታምናለህ ወንድማችን?
አዎ አምናለሁኝ።
መልካምስ የመጽሐፍ ቅዱስ ማስረጃ ስጥ። ምን ላይ እናውጣ?
እሺ የማቴዎስ ወንጌል ምዕራፍ 1 ቁጥር 25።
እሺ። የበኩር ልጇን እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው ይላል።
አላወቃትም የሚለው ላይ በደንብ
እሺ፣ በደንብ ምን?
ኦሪት ዘፍጥረት ምዕራፍ 4 ቁጥር 1ን አንብበው።
እውነት ግን ታድሶ ነው ወንድማችን ደጋፊ፣ ይቅርታ።
አይ አንብበው በደንብ እንደተረዳው ብዬ ነው እኮ አሁን እኮ እያወራሁ ነው አይደለ?
እሺ፣ አዳም ሔዋንን አላወቃትም።
የእግዚአብሔርን ቃል
እሺ።
ይሄ ብቻ አይደለም ሌላም አለኝ እኮ።
እሺ፣ አይ no፣ ይሄኛው ሀሳብ ትንሽ ፈገግ የሚያስብል ነው ብዬ ነው። ይህን ያው ችግር የለውም። ደጋፊ ወንድማችን በጣም በክብር ይቅርታ፣ እንደው የሀሳብህን ለመናቅ ብዬም አይደለም ፈገግ ያልኩት፣ እንደው ብዙ ጊዜ መደጋገሙ በጣም ገርሞኝ ነው ይመስለኛል። ልትለን የፈለግከው እዚህ ክፍል ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ክፍል የሰጠህን አላወቃትም ማለት በስጋ አላወቃትም ልትለን ነው አይደል? ደጋፊ ወንድማችን አይደል? ደጋፊ ወንድማችን፣ ኧረ አንተ ሰውዬ ወዴት ሄድክ? ተው አናግረን። ቡራ የኔ ድምፅ አይሰማም እንዴ?
በደንብ ነው የሚሰማው።
ደጋፊ ወንድማችን፣ እሺ የማን ደጋፊ ነህ? ማን ከማን ነበር የተጫወተው አሁን በቅርቡ?
አርሰናል ከቼልሲ፣ አርሰናል ከዩናይትድ ከሲቲ። የአርሰናል ደጋፊ ነው።
ረፍ ረፍ፣ ቤኪ ረፍ። ብዙ የአርሴናል ደጋፊዎች ይኖራሉ። Please እኔ እንዳታጋጨኝ ከማንም ጋር። ደጋፊ ወንድማችን፣ ለማንኛውም ባትወጣ ጥሩ ነበረ። እሺ አንዳንድ ቁጥር ጻፉልን፣ ቶሎ ቶሎ እድል እንድንሰጥ ማለት ነው። አንዳንድ ቁጥር ጻፉልን። እሺ ተወዳጆች፣ ፕሮቴስታንት የሆናችሁ ብቻ አንዳንድ ቁጥር ጻፉልን፣ እናስገባችኋለን።
የሆነ ደቂቃ ያዝል መጨረሻ አካባቢ ላይ አሁን ላለበት ነገር እኔ ማስረጃና አንዳንድ ጥያቄዎች ስላሉኝ ማለት ነው።
አረ
ይሰማል።
ግባበት እስማኤል።
ሰላም ናችሁ? እንዴት ናችሁ?
እሺ እስማኤል፣ ከቅድም ገብተህ እኮ ምንም
አዎ፣ አንዴ ገብቼ ነበር። ሀሳብ ለመስጠት ብቻ ነው የገባሁት።
ሀሳብ አልቀበልም፣ ይቅርታ። መወያየት ትችላለህ።
እንደ ሀሳብ ነገር መናገር አይቻልም? እንደ ምክር።
መወያየት መወያየት። እሺ ምከረን። ከየት ቤተ እምነት ነበር የመጣኸው እስማኤል? ከየት ቤተ እምነት ነበር የመጣኸው?
Debate ለማድረግ ሳይሆን እኔ ፕሮቴስታንት ነኝ።
እስማኤል? እሺ ቀጥል፣ ምከረን።
እና እንደ ሀሳብ ማለት ነው። አሁን በቀደም ከሆነ ሰውዬ ጋር የሆነ ስትከራከሩ ነበር። በጣም ለመጀመሪያ ጊዜ ነው እሱን ያየሁት። አንተን ከሱ በፊት ነው፣ አንተን ነው የማውቀው ከሱ በፊት ማለት ነው።
እሺ።
እና ስትከራከሩ በአንተ በኩል በቃ ትክክል አልነበረም። እኔ እሱን ወግኜ ሳይሆን በአንተ በኩል ትክክል አልነበረም የምትናገራቸው ነገሮች፣ እንደ ታላቅነቱ አላከበርከውም። እውነት አንተን ይበልጣል ማለት ነው።
ቆይ ቆይ ቡራዬ ችግር የለም።
አንዴ አንዴ፣ ሰውየው ከአንተ በእድሜም በጣም ትልቅ ነው፣ በጣም ማለት ነው። እሱን አላከበርከውም እንደ እድሜው፣ ብታከብረው አሪፍ ነበር። እሱን መወገን ፈልጌ አይደለም። እኔ አሁን እዚህ ጋር የምናገረው እየወገንኩት ሳይሆን respect ብትደራረጉ ባትሰዳደቡ፣ እዛ ጋር ያ ሁሉ ሰው በተቀመጠበት መሰዳደብ ትክክል ነው ብዬ አላስብም። ማለት በቃ መሰዳደብ ስል
ይቅርታ ላቋርጥህና እስኪ አንድ ስድብ ንገረኝ። ምናልባት ፓስተር ኃይልሽን ከሰደብኩት ስድቦች ውስጥ እኔም ልደግመው ስለማልፈልግ
እሺ፣ እኔ
አንድ ስድብ።
ምን መሰለህ ያልከው በአፍ መጸዳዳት ምናምን ነገር ብለህ ነበር።
ትክክል ትክክል። እሱ ስድብ ነው እንዴ?
በአፍ መጸዳዳት በጣም ትልቅ ስድብ ነው። እንደኔ በጣም ትልቅ ስድብ ነው።
Anyhow ምን አለ ወንድማችን፣ እዚሁ ሁንና አላስወረድህም። በደንብ አዳምጠኝ እሺ። ተወዳጅ ወንድማችን ማን እስማኤል ልበል ነው ሌላ ስም?
እስማኤል በለኝ ችግር የለውም።
እሺ እስማኤል፣ ምን አለ መሰላችሁ guys፣ live ስከፍት የምከፍተው ለ entertainment አይደለም። ማለት የብዙ ሰዎችን ጆሮ የሚቆረቁር ነገር ልናገር እችላለሁ። የብዙ ሰዎችን ጆሮ የሚስማማ ነገር ልናገር እችላለሁ። እና በአፍ መጸዳዳት ማለት ጌታ ባወቀ ስድብ አይደለም። እንደውም መጽሐፍ ቅዱስ አዳሪን በማህደር ይጠራል። ለምሳሌ ቅድም አንድ ደጋፊው የሚባል ወንድማችን ገባና አዳም በስጋ ሔዋንን እንዳወቀ የሚናገር ክፍልን አነሳለን። መጽሐፍ ቅዱስ ቅዱስ መጽሐፍ ስለሆነ እስማኤል አዳሪን በማህደር ይጠራል። ማለት ሰዎች በሚናገሩት ይሄ normal ቃል አይናገርም። አየህ አዳም ሔዋንን አወቃት ነው የሚለው። አየህ ምን ያክል ነገሮችን ቀየር አድርጎ እንደሚናገር። በተመሳሳይ ይህ ወንድማችን ኃይልሽም ከመጽሐፍ ቅዱስ ሚዛን ውጪ እኔ እንደሱ መጽሐፍ ቅዱስ እውቀት የሌለው ሕፃን የሆነ ሰውዬ ምናምን አይደለም። ስድብ ከተባለ በነገራችን ላይ ልክ እንደዛ ነው ስድብ። ለማንኛውም ችግር የለውም።
እኔ ስለ ክርስቶስ ለመሰደብ ነው አገልግሎት የምወጣው፣ ችግር የለውም እሱ። ነገር ግን ድንግል ማርያምን ያክል እናት፣ እስማኤል አንተ ፕሮቴስታንት ብትሆንም ይሄን ነገር በደንብ አድርገህ አዳምጠኝ። እነ ጳውሎስ ክርስቶስ አንድ ጊዜ ልባቸውን ነክቶ ማለት የቀድሞ ማንነታቸውን ትተውታል። Imagine እስጢፋኖስን በድንጋይ ያስወግሮ ያስገደለው ጳውሎስ ከሚያስወግዱ ሰዎች መካከል አንዱ ነበረ። ዛሬ በቤተክርስቲያናችን ብርሃነ ዓለም ብለን እንጠራዋለን። እና ይህ ትልቅ ሐዋርያ ጌታ ኢየሱስ ክርስቶስ ልቡን በነካው ጊዜ የቀድሞ ሕይወቱን ነበር የረሳው። እነ ጴጥሮስ የቀደመ ሕይወታቸው፣ ሌሎችም ሐዋርያት እነ ማርያም መቅደላዊት በድንጋይ ሊወግሯት በክርስቶስ ኢየሱስ እግር ስር ጥለው ይቺን ሴት ስትሴስን አገኘናት፣ ጌታ ሆይ አንተስ ምን ትፈርድባታለህ ሲሉት ከእናንተ ኃጢአት ነውር የሌለበት ብቻ በድንጋይ ውገራት ብሎ ከሳሾቿን ያሳፈረላት ያቺ ሴት መግደላዊት ማርያምም በዛው ቅጽበት ነበር የቀድሞ ማንነቷን የተወችው። አሁን እኮ እያወራን ያለነው ስለ ድንግል ማርያም ነው እስማኤልዬ። ድንግል ማርያም የኦርቶዶክሳውያን ነች ያለው ማን ነው? ድንግል ማርያም ማለት የክርስቶስ ኢየሱስ እናት ነች። ስለ ክርስቶስ ኢየሱስ እናት ደግሞ ስናወራ ልንጠነቀቅ ይገባል። እኔ አንድ ቪዲዮ ተመልክቼ ነበር። አንድ የፕሮቴስታንት ፓስተር በጣም በሚደንቅ ሁኔታ አንዲትን ሴት በ church stage ላይ በደንብ አድርጎ ሲያመሰግናት ተመልክቼ ነበር። ያቺ ሴት በእርሱ church ውስጥ የፊት ለፊት ወንበር ላይ የምትቀመጥ ከሆነ፣ በእሱ church ውስጥ ትልቅ ክብር የሚሰጣት ከሆነ፣ even stage ላይ ራሱ ወጥታ ልትመሰገን የበቃች ከሆነ ምድራዊውን እንርሳው። Okay፣ ስለ ክርስቶስ ኢየሱስ እናት ግን ስናወራ ልንጠነቀቅ ይገባል። እኔ እሱ ያለውን ቃል ደግሜ ባልለው ደስ ይለኛል። በአልጋ ላይ ተኝታ ምናምን ምናምን የሚባሉ አይነት word ኦች guys፣ እያወራን ያለነው እኮ እዚህ ምድራዊ ስለሆኑ ሴቶች አይደለም። እንኳን ድንግል ማርያም ይቅርና እንዲህ አይነቱ ቃል የማይገባቸው ምድራዊ ሴቶች አሉ። በጣም ስነ ምግባር ያላቸው፣ ትሁት የሆኑ፣ የጎልማሶችን ሽንገላ የማይወዱ። Okay, so እንዲህ አይነት ቃል እስማኤል ባትወጣ ጥሩ ነበር። Anyhow በአፍ መጸዳዳት ይባላል። በአፍ መጸዳዳት ተወዳጆች፣ ይሄ አንደበታችን የተፈጠረው መልካም የሆነን ነገር እንናገርበት ዘንድ ነው እንጂ እንዲህ ተቀምጠን እየተናገርን ስለሆንን ብቻ ቅዱሳንን እንደ ጓደኞቻችን አድርገን ለወዳጃችን እንኳን ያልተገባ ነገር እንዴት እንናገራለን? እና ለማንኛውም እኔ አሁን ክፋት አስቦ ነው እያልኩኝ አይደለም። ፓስተር ኃይልሽ ሳያቅም ሊሆን ይችላል። የተናገረው ንግግር ግን ስህተት ነው። ለሌላው ጊዜ አይደገም። ሌሎችም ሰዎች መጥፎ ነገርን የሚናገሩ ከሆነ please እባካችሁ በአፋችሁ አትጸዳዱ ብለን እናገራለን። እያስታወስን ያለነው አንደበት የተፈጠረው ለመጸዳዳት፣ okay፣ ቆሻሻን ከአንደበት ለማውጣት ሳይሆን አንደበታችን መልካም ለመናገርና እህል ለመመገብ ብቻ ነው የተፈጠረው። ስለዚህ እንዲህ አይነቱ ነገር መልካም አይደለም፣ ስድብም አይደለም። ለማንኛውም ፓስተር ኃይልሽን ፕሮቴስታንቶች ወንድሞቼ እናንተ አስታውሳችሁኝ አይደለም የማከብረው፣ እኔ ክርስቲያን ነኝ እና ይህች ቅድስት ቤተክርስቲያኔ ደግሞ ሰዎችን እንዴት ማክበር እንዳለብኝ አስተምራኛለች። በነገራችን ላይ ሰዎችን እንዴት ማክበር እንዳለብን ቤተክርስቲያናችን በደንብ አድርጋ አስተምራለች። እንኳን ኦርቶዶክስ የሆኑ አማኞች ይቅርና የዛሬ ቅርብ ጊዜ ዓመታት በተለይ በእኔ ዘመን ያላችሁ ክርስቲያኖች ታስታውሱታላችሁ። አስተማሪ እንኳን በ normal የትምህርት ገበታችን አስተማሪ እንኳን ሲነሳ ብድግ ማለትን ያስተማረችን ቅድስት ቤተክርስቲያናችን ነች። ብድግ ማለትን አያችሁ፣ የቤተክርስቲያን ስርዓት እንደ culture ሆኖ ውስጣችን የተሳሰረብን ሰዎች ነን እና እኔ ለሰዎች ብዬ አይደለም፣ ለሆኑ ምርጫ ቅስቀሳ ላደረጉ ለሆኑ ለግለሰቦች ብዬ አይደለም፣ እኔ ለራሴ ስል ነው ሰዎችን የማከብረው። እና ፓስተር ኃይልሽን ብቻ ሳይሆን ሌሎች ፕሮቴስታንቶች ወንድሞቼንም ሁላችሁንም እወዳችኋለሁ። የምወዳችሁም ለሽንገላ ቃል አይደለም፣ የምወዳችሁም ለሆነ ለምርጫ ቅስቀሳ አይደለም፣ ግዴታ ስለሆነ ነው። ክርስቶስ ኢየሱስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለኦርቶዶክሲያኑ ብቻ ሳይሆን ለእናንተም ለፕሮቴስታንቶቹ ጭምር ነው ብዬ ስለማምን፣ okay፣ ክርስቶስ ኢየሱስን ወድጄ እናንተን ምጠላ ከሆነ ይሄ ስህተት ነው። በአጭሩ ልክ ጳውሎስ እንዳለው የመላእክትን ቋንቋ እንኳን ባቅ፣ እውር ባበራ፣ ጎባጣ ባቀና፣ የፈለገ ባገለግል ፍቅር ከሌለኝ ግን ከንቱ ነኝና በጥላቻ intention ይሄ ፕሮቴስታንቲዝም የሚባል ነገር ምናምን እያልኩ በጥላቻ intention ማገለግል ከሆነ ለእናንተ አይደለም guys፣ እመኑ ልንገራችሁ፣ አገልግሎቴ በዜሮ ነው የሚባዛው እና ማገለግለው ለራሴ ስል ነው፣ ለነፍሴ ስል፣ ለማንም አይደለም። እና please በእንደዚህ አይነት መልኩ እንትን ባትሉ ጥሩ ነው። ወደ ርዕሳችን focus እናደርግ እና ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልኝ፣ ያስገባችኋለሁ። እሺ ቡራ የሚል account ይሰማል?
እሺ፣ ሰላም ሰላም፣ እንዴት ናችሁ? ደስ ብሎኛል።
እግዚአብሔር ይመስገን።
እኔ እንኳን ያው ከርዕስ እንዳልወጣና ያው ልናገር የተወሰነ ነገር ማለት በርዕሱ ለማዳመጥ ፈልጋለሁ። እኔ የፕሮቴስታንት እምነት ተከታይ ነኝ። ነገር ግን ለመመለስ ፈልጋለሁ ወደ ኦርቶዶክስ፣ ወደ ቀድሞዋ ቤቴ ማለት ነው። እና ይህንን ነገር ደግሞ ለመማር በጣም ፈልጋለሁ። ብዙ ጥያቄዎች አሉ። እነዛን ጥያቄዎችንም እየተመለሰልኝ ማለት እኔ በቃ መንፈሴ በቃ ተረድቶታል። የእውነት መንፈስ የእውነት ፈጣሪ ኦርቶዶክስ ጋር እንዳለ ስለገባኝ ይህንን ነገር የሚያስተምረኝ ሰው ካለ ወይ ደግሞ ማድረግ ያለብኝን ነገር የሚመራኝ ሰው ካለ፣ በእርግጥ እግዚአብሔር ነው የሚመራው፣ የሚመራኝ ደግሞ ካለ በምድራዊ እቀበላለሁ እና ርዕሱ ላይ ምንም ነገር ማለት አልችልም። የገባኝ እውነት ስላለ ማለት ነው ከኦርቶዶክስ እና በጣም ይቅርታ።
መልካም ቡራ ወንድማችን እንኳን ደህና መጣ። እግዚአብሔር ያክብርልን አክብረን ስለመጣ።
እንኳን ደህና ቆያችሁ።
እዚህ ገጽ ላይ ያሉት ወንድሞች እህቶች በአጠቃላይ ኦርቶዶክሳዊ የሆኑ እህት ወንድሞች ናቸው። ሁሉንም follow አድርጋቸው እና እንዲህ አይነትማ ነገር ቅድሚያ ነው እንጂ የምንሰጠው። በእርግጥ live የገባ ነው ከተወሰኑ ሰዎች ጋር በዚህ ሀሳብ ዙሪያ ለማውራት ነበረ። Anyways ወደ እውነተኛው መንገድ ወደ እናት ወደ ቅዱስ ቤተክርስቲያን መመለስ የምትፈልግ ወንድማችን ከሆንክ ሰው ልናግዝ እንፈልጋለን እና ቡራችን የአንተ ሞክሼ ያለ እሱማ ቤት እንዳይለን እና ቡራችን ተወዳጅ ወንድማችን ምን አይነት ነገሮች ምን አይነት ጥያቄዎች ናቸው እንዲመለሱ ለምትፈልገው? ኦርቶዶክስ እንዳትሆን አሁን ላይ የያዙ ጥያቄዎች ምንድን ናቸው? እስኪ አንሳቸውና discuss እናድርግባቸው፣ እንወያይባቸው።
አዎ አሉኝ። ነገር ግን እንደዚህ የሚወጣ ነገር አይደለም። ያው ግን አሉኝ። በውስጥም የሚያወራኝ ሰው ካለ ባወራ ደስ ይለኛል። ለምን መሰለ፣ እኔ አሁን መንፈስ የተቀበለው ነገር ስላለ ነው ከኦርቶዶክስ ማለት። ምክንያቱም የሰንበት ተማሪ ነበርኩኝ ከዚህ በፊት የዛሬ 10 ምናምን በፊት ማለት ነው። እና ጊዜያችንም እንዳልወስድባችሁ ብዬ ነው። በውስጥም የሚያወራኝ ሰው ካለ ባወራ ደስ ይለኛል። ምክንያቱም አሁን
Okay፣ ኧረ እኛ ፈቃደኞች ነን ቡራ፣ ምንም እንዳታስብ ፈቃደኞች ነን። በውስጥ መስመር አሁን ከ live እንደወጣ ማለት ነው መልእክት አስቀምጥልኝ። እሺ፣ መልእክት አስቀምጥልኝ፣ ስልክህንም አስቀምጥልኝ።
እሺ፣ አስቀምጣለሁ።
እኔ ከ live እንደወጣው ካረበሽኩኝ እደውልልሃለሁ፣ ማረብሽ ከሆነ።
አስቀምጣለሁ። ኧረ አትረብሽም። Anytime በጣም ደስ ይለኛል። ብዙ ነገሮችን መነጋገርም ስላለብኝ ብዬ ነው። ገብቶሃል?
መልካም መልካም፣ በጣም ደስ ይለናል።
እና ከልብ አመሰግናቸዋለሁ። እሺ።
ፈለግዬ ለአንተም አስቀምጥልህ፣ እኔም እንዳስታውስ ለእኔም አስቀምጥልኝ።
እሺ፣
እዚህ ጋር ሰሁን የሚለው account ላይ ስልክህን አስቀምጥልን።
እሺ።
ፈሊ ቡራ አስገቡኝ ምናምን እያለ comment እያደረገ ነበር። ለዛ ነው request አድርግ ያልኩት። Comment ኡን አይቼ እንደሱ አይነት ብዙ እህት ወንድሞቻችን አሉ comment የሚያደርጉ፣ መመለስ እንፈልጋለን፣ ማንን እናውራ፣ ማንን እንጠይቅ የሚሉ ስላሉ please እንትን moderator ኦች ካያችሁ አስገቧቸው። እንደዛ comment የሚያደርጉ ሰዎች፣ እንደ ቡራ comment የሚያደርጉ ሰዎች ምናምን ካሉ።
እሺ፣ በጣም ነው የምወዳችሁ የማከብራችሁ።
ቡራዬ በቃ እንዳትረሳ መልእክት አስቀምጥልኝ። እሺ።
እሺ።
እሺ፣ መልካም guys ተወዳጁ እሺ ቡራዬ፣ እሺ እዚህ ውስጥ ያላችሁ ተወዳጅ እህቶች ወንድሞች ሁላችሁም የኔን account ፈለገ አትናቴዎስ የሚለውን account please ሁላችሁም follow እያደረጋችሁት ምናልባት ማታ ላይ ካሉ ብዙ ወንድሞቻችን በእርግጥ ማታ ላይ ያገለግላሉ እና ምናልባት ማታ ላይ ካሉ እህት ወንድሞቻችን ጋር ብዙ ስለማንተዋወቅ እዚህ ውስጥ ያላችሁ እህቶች ወንድሞች follow ያላደረጋችሁ ሁላችሁም follow አድርጉ።
ሰላም ሁኑልኝ።
ሰክሰስ የሚል account ይሰማል።
ኤልሲ
ይሰማል።
አንዲት ፈልጌ ኤልሲ በጣም አንድ ቁጥር እየጻፈች ነው እና ኤልሲ የሚለው account አንዴ አስገቧት አንዴ።
Moderator የለም።
እኔ ልጠብቃ እሷ እስክትገባ።
አይ ችግር የለውም። ማንን በል ስምህን ወንድማችን?
እኔ ስሜ ቆየኝ። ጥያቄው ምን ነበረ? ማርያም ሌሎች ልጆች እንዳላት ታምናላችሁ አታምኑም ነው አይደለ?
ወንድማችን ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት።
ፕሮቴስታንት። የትኛው ቤተ እምነት?
ህይወት ብርሃን።
ህይወት ብርሃን። እሺ መልካም። ማን ብለን እንጥራ ለጊዜው?
ስኬት ብላችሁ ጥሩኝ።
ስኬት መፈክር ይሆንብናል። ደሳለኝ እንበል ወንድማችን ደሱ። ጥያቄው ትክክል ነህ። ማርያም ሌሎች ልጆች አሏት ብላችሁ ታምናላችሁ ወይ ነው። Okay, so ምንድን ነው ምላሽ?
የኔ ምላሽ ያው Bible ላይ በተጠቀሰው እስከሆነ የምንሄደው ድረስ
ትክክል።
እዛ ላይ ስለ መውለዷም ስለ አለመውለዷም የተጻፈ ነገር የለም እና እናንተም አልወለዳችም ብላችሁ የምታምኑበትን ጥቅስ ካለ አሳዩኝ።
አይ በቂ ነው። ድንግል ማርያም የክርስቶስ ኢየሱስ እናት እንደሆነች ይናገራል። So ከክርስቶስ ውጪ ሌላ ልጅ እንዳልወለደች ካልተናገረ ምንድን ነው የሚባለው? ይቅርታ፣ እንዲህ አይነት ቃል መጠቀም መቀባጠር አያስፈልግም። ለምሳሌ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ብቸኛ አዳኝ ነው የሚል ቃል ካለ አንድ ሰው አይ ሚካኤልም ከዘላለም ሞት አድኖናል፣ ገብርኤልም ከዘላለም ሞት አድኖናል እያለ መናገር የለበትም። Okay፣ ከዘላለም ሞት ያዳነን ኢየሱስ ክርስቶስ ከሆነ ኢየሱስ ክርስቶስ ነው፣ አለቀ። ሌላ ፍልስፍና አያስፈልግም ማለት ነው። ከዘላለም ሞት ያዳነን እርሱ ብቻ ከሆነ፣ በተመሳሳይ እመቤታችን ድንግል ማርያምም የወለደችው ክርስቶስ ኢየሱስን እንደሆነ መጽሐፍ ቅዱስ ከተናገረ አይ ደሳለኝንም ሌላም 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 ስም እየጠሩ ወልዳለች ብሎ መቀባጠር አያስፈልግም ማለት ነው። ለማንኛውም ወንድማችን ብዙ ምላሾች ልታነሳ የገባህ አይመስለኝም። ሀሳብን እንደ ሀሳብ ያው ተቀብለነዋል። እግዚአብሔር ያክብርልን። መልስ ካለ ግን እድል እንሰጥሃለን።
አልጨረስኩም። አይ መልሴን አላገኘውም።
መልስ አለ ወይስ የለም? መጽሐፍ ቅዱሳዊ ማስረጃ ላይ
አዎ እመቤታችን ድንግል ማርያም
ደሱዬ ወንድሜ ተረጋጋ።
እሺ።
ልጆች አሏት ብለህ ነው የምታምነው ወይንስ አይደለም? አንድ ጊዜ አቋምህን ንገረኝ።
እኔ Bible ስላልጠቀሰው ምንም
አቋምህን ብቻ አሏት ወይስ የሏትም? ተደወለብህ መሰለኝ። ወደ live ተመለስ። አሏት ወይስ የሏትም?
ተመልሻለሁ። እኔ አሏትም የላቱም ብለን አስተያየት መስጠት አንችልም ነው ብዬ ነው የማምነው።
እግዚአብሔር ያክብርልን። እናመሰግናለን።
የላትም የሚልም ጥቅስ የለም። ከዮሴፍ ጋር ግን እንደ ሰውኛ ካየኸው ከዮሴፍ ጋር በጋብቻ ላይ እንደሆኑ ይናገራል ከክርስቶስ በኋላ አይደለ?
በጣም ጥሩ። እዚህ ሀሳብ ላይ እስኪ ማስረጃ ስጠን። እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። በሰርግ
Okay፣ ዮሴፍ የማርያም ባል አይደለም እያልክ ነው?
እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ወንድሜ ደሳለኝ please። ቀዝቀዝ በልና ልክ እኔ በማወራው tone እያወራ የመጽሐፍ ቅዱስ ማስረጃ ብቻ ስጠኝ። ጥያቄ ዮሴፍ እና ማርያም እንደ ተጋቡ ምን እንዳሉ እንደ ተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ምን ሌላ አውጣልህ?
ይሄ እኮ ምንም የመጽሐፍ ቅዱስ ማስረጃ እኮ አያስፈልገውም። ዮሴፍ ሁላችንም የምናውቀው ነገር ነው። እዚህ ጋር ያለ ነው።
እሺ ደሱዬ ስለመጣ እናመሰግናለን። ሌሎች ከአንተ የተሻሉ ፕሮቴስታንት ወንድሞቻችን ገብተው ሲመልሱ please የእነሱ ምላሽ አዳምጥ። እግዚአብሔር ያክብርልን። እናመሰግናለን። እሺ።
እሺ፣ አመሰግናለሁ።
እሺ ይቅርታ ጊዜ ማባከን እንዳይሆንብን ብለን ነው። እሺ ኤልሲ ይሰማል?
ይሰማኛል። እንዴት አመሻችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው?
No፣ እኔ ኦርቶዶክስ እምነት ተከታይ ነኝ። ነገር ግን አጠገቤ አንድ ወንድም አለኝ። So የሆነ ጥያቄ ስላለው፣ ፕሮቴስታንት እምነት ተከታይ ነው። ጥያቄ ስላለው መጠየቅ ይፈልጋል እና ጥያቄውን ልትመልሱ ዝግጁ ናችሁ? የሆነ ጥያቄ የራሱ ጥያቄ ስላለው ነው እና ትላንት ጀምሮ እየተከታተልኳችሁ ነበር እና ስላልቻልኩኝ ነው እና የሆነ መልስ ይፈልጋል። Just እሱ እንድትመልሱልኝ ነበረ የሚቻል።
እሺ መልካም፣ ስጪው ስልኩ።
እሺ።
ጤና ይስጥልን ወዳጄ።
አብሮ ይስጥልን። እንደምን አለ ወንድማችን? ማንን በል ስምህን?
ይስሐቅ በለኝ። ስምህን እንኳን እንግዲህ አላስኩም።
ፈለገ ይባላል።
ፈለገ። Okay።
እሺ ይስሐቅ። እሺ ከየት ቤተ እምነት ነው የመጣኸው ይስሐቅ?
እኔ ሉትራን ነኝ፣ መካነ ኢየሱስ። አሁን ከሀገር ውጭ ነው ያለው። Actually ግን ሉትራን።
አገር ቤት እያለ መካነ ኢየሱስ ነበርክ? አገር ቤትም እያለ?
አዎ።
እሺ፣ ከ5 ኪሎ ዩኒቨርሲቲ ጀርባ ያለው መካነ ኢየሱስ አጥቢያ ታውቃለህ?
ውይ፣ እኔ ገጠር ነው፣ ወደ በጣም በጣም ሩቅ ነኝ። የሀገር ጫፍ፣ የኢትዮጵያ የገጠር ልጅ ነው።
እኔ እዛ መካነ ኢየሱስ ተምሬያለሁ። እዛ ከ5 ኪሎ ዩኒቨርሲቲ ጀርባ ያለው መካነ ኢየሱስ፣ እዛ በልጅነቴ እዛ ነው ያደግኩት፣ እዛ ነው የተማርኩት። Anyhow ተወዳጅ ወንድማችን እንኳን ደህና መጣ። ምንድን ነው ጥያቄ?
በጣም ጥሩ፣ እንኳን ደህና ቆየኝ። ጥያቄ እኔ ያው ቤተሰቦችም እኔም ኦርቶዶክስ ውስጥ ነበርኩኝ። ልጅ ሆኜም ትንሽ በድንቁናም አለ አይደል፣ ልጅ ሆኜ ተምሬያለሁ። ጠንከር ይላሉ ወደኛ አካባቢ በሃይማኖት ማለት ነው። እና እዛ ውስጥ ነው እድገቴ፣ እዛ ውስጥ ነው ልል ፈልጌ ነው። ስርዓቱን እዛ ውስጥ ያለውን ዲሲፕሊን በጣም እስከዛሬ እወዳለሁ። ትንሽ የኔ እዛ ውስጥ blame ያደረግኩት በ Bible አስተምሮ ላይ ነው። ገብቶሃል? አሁን እኔ ልጅ ሆኜ ድንቁርና እማራለሁ። ሳንቲም አዋተን፣ እዛ እኛ አካባቢ መብራትም አልነበረን። ሳንቲም አዋተን ነበረ ልጆቹንን። አንድ ቄስ ነፍሳቸውን ይማር አሁን ወደ ጌታ ሄደዋል። እሳቸው ነበር የሚያስተምሩን፣ ይፈትኑናል ምናምን። እና finally እያደግኩ ስመጣ ግን ጥያቄ ስለ መጽሐፍ ቅዱስ ትንሽ ጥያቄ እየፈጠረብኝ ምናምን መጣና መጠየቅ ሲጀምር አጥጋቢ መልስ maybe እንግዲህ የኔ አረዳድ በ time ኡ ስለ መላእክቶች፣ ስለ ጻድቃን፣ ስለ ሰማዕታት ላይ ያለኝ አረዳድ more እንትን miss ም ላደርግ እችላለሁ። ግን የኔ ጥያቄ እዛ ላይ ነበረ። እንዴት ነው፣ እኔ ሚካኤልን በጣም እወደው ነበረ፣ ቅዱስ ሚካኤልን ማለት ነው፣ ሊቀ መላእክቱን በጣም እወዳለሁ። ጸበል ምንድን ነው ማህበር ውስጥ ነበርኩኝ። እና ምንድነው ይህ በቃ መላእክት እኔ አሁን የሆነ ከአደጋ ሊያስጥለኝ አይችልም ወይ ብዬ አንድ ጎረቤት የነበሩ ቄስ ነበሩ እና ጠየቅኳቸው። በጣም ያው ጎረቤት ስል የቀበሌ ቤት ውስጥ ነው ያደግነው ምናምን፣ አንድ ግድግዳ ነው የሚለየን። እንደ ቤተሰብ እንደ ልጅም ነው ያሳደጉኝ። እና ነገሩኝ። እሳቸው መላእክት ማለት የእግዚአብሔር መላእክት ናቸውና እሱ ስልካቸው ነው እንጂ በራሳቸው ስልጣን እኮ አንቴን አይ ከሞት ሊያስጥሉክ ገብቶሃል። እኔ ወደዛ እንዲሄድ ያደረገኝ ማለት ልጅነት ላይ ያለው ነው። ይህን ጥያቄ የጀመርኩ ልል ፈልጌ ነው። ከዛ በኋላ አይ መላእክት እኮ ከሞት አቡ በቃ አሁን እኔ ለምሳሌ በቃ የሆነ ልሞት ስል ሚካኤል እኔ እኮ ወድሃለሁ አስጥለኝ ከዚህ ሞት ብል ሊያስጥለኝ አይችልም ወይ ስላቸው፣ አይ በቃ ይሄ ውሳኔ ከእግዚአብሔር ከሆነ ምንም ላያደርግ አይችልም እሱ። አንድ ሰው ወይ ደግሞ በቃ አደጋ ከሆነ ሂድና ተቀበል ወይ ደግሞ ይልከዋል፣ ሂዶ ያንን ሰው ወደ ተላከበት መውሰድ እንጂ በራሱ ስልጣን የማዳን ወይ ደግሞ የማጥፋት ስልጣን እኮ የላቸውም አሉኝ።
ይስሐቅ፣ ተወዳጅ ወንድማችን በደንብ እየሰማሁህ ነው።
እየሰማኝ ነው?
ያው የሆነ የተረዳሁት ነገር አለ። ምንድን ነው? በጣም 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 ኦርቶዶክስ ቤተክርስቲያን ናፍቃለች ይስሐቅ፣ በጣም ናፍቃለች። በጣም።
አልጠላም፣ እወዳለሁ።
ችግር የለውም። ቆይ በአጭሩ ቆይ ነገር ለማሳጠር ያክል ይስዬ ውጭ ሀገር ስላለ ይሄ ሀገር ቤቱ ናፍቆት አለ፣ የቤተክርስቲያን ትውስታ አለ እና ነገሮችን ሁሉ በደንብ በስፋት ነው ልታወራን የፈለግከው። እና ይስሐቅ ኦርቶዶክስ ነበርክ እና እንደውም የድቁና ትምህርትንም ተማሪ ነበርክ ወንድማችን ነህ። እና ምንድን ነው ፕሮቴስታንት እንድትሆን ያደረገ? ኦርቶዶክስ ቤተክርስቲያን ውስጥ የትኞቹ ትምህርቶች ከመጽሐፍ ቅዱስ ውጭ ናቸው ብለህ ነው ያው ወደ ፕሮቴስታንቲዝም የሄድከው? የትኞቹ ትምህርቶች ከመጽሐፍ ቅዱስ ውጭ ናቸው ብለህ አምነህ ነው?
አዎ ጥሩ መልካም። እንትን አሁን እንግዲህ ከዛ እንዳልኩ እያደግኩ እያለሁ ይሄንን ጥያቄ ጀመርኩኝና መልሳቸውም እንዳልኩ ነው። ስልጣን የላቸውም መላእክቶች፣ በቃ ማለት እግዚአብሔር ነው የሚሰሩት እንጂ የራሳቸው እኮ ስልጣን የላቸውም። ያሃ ለካ ታዲያ እኔ ሚካኤል ብዬ እኔ ጸሎቴ ቤተክርስቲያን ሄጄ ስጸልይ ሚካኤል ሆይ ይህንን አድርግልኝ፣ እኔን አሳድገኝ፣ ጠብቀኝ። በቃ እውነት ለመናገር እንዳልኩ ነው። አሁን ስለ ክርስቶስ ወደ ጴንጤ የሚባለው በተለምዶ ወደዛ ከመጣ በኋላ ነው biblical ማንበብም መረዳትም የጀመርኩ። በተቻለ በእርግጥ አንባቢም አይደለሁም፣ ግን የሰማሁትን ኦርቶዶክስ ውስጥ ሆኜ የሰማኋቸው መጽሐፍ ቅዱስ አሉ። አያስተምሩም ስል ያው completely አይደለም፣ ግን more focus አያደርጉም ነው የኔ እንትን። እና እዛ ውስጥ የተማርኳቸው አሉ፣ እስከዛሬም ውስጥ የቀሩ አሉ ስል እና የኔ ጥያቄ ወደዛ እንዲሄድ ያደረገኝ ለምሳሌ ከመጽሐፍ ቅዱስ ውጭ አዲስ ኪዳንና ብሉይ ኪዳን አሉ። ከዛ ውጭ ግን ገድላት biblical አይደሉም ሲል አድኖ የሚባል አለ። እሱም biblical አይደለም። ቅዳሴ ውስጥም መጽሐፍ ቅዱስ ላይ ማለት ስለ ቅዳሴ ለምሳሌ እዛ ውስጥ እንትን የምናገኘው በመጽሐፍ ቅዱስ የተደገፈ አይደለም ለእኔ እና ከሆነ ጥሩ እሰየው እና ተሳሳትኩ ነው የሚለው። ግን ለእኔ እስከሚገባኝ ድረስ ስለ ክርስቶስ more በማስተማር focus አታደርግም የኢትዮጵያ ቤተክርስቲያን ኦርቶዶክስ፣ sorry፣ ኦርቶዶክስ። እንደዛ ሲል ደግሞ ኦርቶዶክስ ባትኖር እስከዛሬ ስም ሌላ ሁነን ነበረ።
ይሳቄ
በጣም appreciate ም thank you ማለትም እፈልጋለሁ፣ እውቅና እሰጣለሁ ልል ፈልጌ ነው። በወንጌል ኦርቶዶክስ ስላለ ነው ወንጌል የተማርነው። በእኔ እስከሚገባኝ ድረስ ኦርቶዶክስ ስላለች ነው ስሜም እንትን የሆነ እና በዓለም ባይኖር ኑሮ ወይ ጀማል ነበር የሚባለው ልል ፈልጌ ነው።
እሺ ይሲ ሶስቱን ሀሳቦች እስኪ እንመልስልህ። በጣም ብዙ ነገሮችን ነው ያነሳኸው፣ በጣም ብዙ ነጥቦችን የዳሰስከው እና በቻልነው አቅም እስኪ ሶስት ነጥብ አንስተሃል። አንደኛው እነዚህ አዋልድ መጽሐፍት ተብሎ የሚጠሩ ድርሳን፣ ገድል የሚባሉት ከመጽሐፍ ቅዱስ ውጭ ናቸው የሚል፣ ሁለተኛው ደግሞ ስዕላት፣ ሶስተኛው ደግሞ ቅዳሴ የሚባል ነገር አለ፣ እሱም ከመጽሐፍ ቅዱስ ውጭ ነው የሚል ሀሳብ አንስታልና እነዚህን ሀሳቡ ምን ማለት ነው? Okay፣ እኛ አዋልድ መጽሐፍት ስንል የሃይማኖት መመስረቻ ናቸው ወይ? Doctrine ናቸው ወይ? እንደ መጽሐፍ ቅዱስ ናቸው ወይ? ምን እያለች ነው ቅድስት ቤተክርስቲያናችን? እሱን እንነግራለን። ከዛ በመቀጠል ደግሞ ቅዳሴ ምንድን ነው? እውነት መጽሐፍ ቅዱስ አይደለም ቅዳሴ? እውነት በውስጡ የያዘው እያንዳንዱ ሀሳብ መጽሐፍ ቅዱስ አይደለም የሚለውን በደንብ እናብራራልሃለን። ከዛ ደግሞ ስለ ስዕላት እናነሳለን። አይደክምህም አይደል ይሳቅ? ብርቱ ነህ ለማዳመጥ?
Please.
መልካም እሺ። መምህር ግሩሜ ለእርሶ ዕድል ልስጥ። እስኪ ከተነሱት ሶስት ነጥቦች ውስጥ አንዱን ለእርሶ ዕድል ልስጥ ግሩሜ።
ምን ላይ ያለውን ሀሳብ ልስጥ?
ያው ግሩሜ አንተ ደስ ያለህን። ያው ይስሐቅ ሶስት ነገሮችን መረዳት ፈልጓል። አንደኛው እነዚህ አዋልድ መጽሐፍት የሚባሉት ያው እነዚህ ነገሮች ስላሉ ነው ከኦርቶዶክስ ቤተክርስቲያን የወጣሁት ይመስለኛል። Just እንደ መጽሐፍ ቅዱስ ነው የምናያቸው አዋልድ መጽሐፍትን? የመጀመሪያው ጥያቄው አዋልድ መጽሐፍት፣ ድርሳን፣ ገድል የሚባሉት በአጠቃላይ መጽሐፍ ቅዱሳዊ ይዘት ራሱ የላቸውም፣ በመጽሐፍ ቅዱስስ ነው የምናያቸው የሚል ጥያቄ ነው። ሁለተኛው ደግሞ ስለ ቅዳሴ ነው። ቅዳሴ መጽሐፍ ቅዱስ አይደለም የሚል ሀሳብ ነው ያነሳው። ቅዳሴ የሚባል ነገር ስላለ ነው ከኦርቶዶክስ ቤተክርስቲያን የወጣሁት፣ ለምን መጽሐፍ ቅዱስ ስላልሆነ። ሶስተኛው ደግሞ ስለ ስዕላት ነው። ስዕላት የሚባል ነገር አለ፣ ስዕለ አድኅኖ የሚባል ነገር አለ ብሎናል። ከነዚህ ውስጥ አንዱን ግሩም ላንተ ዕድል ልስጥ።
እሺ ጥሩ፣ እግዚአብሔር ያክብርልኝ ወንድማችን ይስሐቅ፣ መተህ ስለጠየቅ በጣም ደስተኛ ነን። መጀመሪያ ግን ያው አጽንኦት መስጠት የምፈልገው ነገር ምን አለ መሰለህ፣ አንዳንድ ጊዜ ሰዎች ቤተክርስቲያን እየሄዱ የተመላለሱ ይመስላቸዋል። እንዳልከው ቅድም ሰንበት ተማሪ ነበርኩ ያልክ መሰለኝ እና የሚካኤል ወዳጅ ነኝ እንደዚህ ስትል ነበር እና ሰዎች ቤተክርስቲያን
ዲያቆን ተማሪ ነበርኩ።
ምን አለኝ?
Okay, alright.
ቆይ እስከዛ mic ኡ mute ይሁንና ይሳቄ ግሩሜ የሚያነሳቸውን ሀሳቦች በደንብ አዳምጣቸው።
እሺ፣ ይሰማል ወንድማችን ይስሐቅ?
ይሰማል፣ ይሰማል።
መልካም። ጥያቄዎችን ከመመለሴ በፊት አንድ መሰረታዊውን ሀሳብ ላንሳለን። ያም ሀሳብ ምንድን ነው? ብዙ ጊዜ ሰዎች ቤተክርስቲያን እናውቃታለን ብለው ቤተክርስቲያን ስለተመላለሱ ወይ በሰንበት ቤት ስላሳለፉ ወይ በሆነ ማህበራት ስላሳለፉ፣ even ዲያቆንን ብለው ዲያቆን ሆነው ስላሳለፉ ማለት የቤተክርስቲያኗን መሰረታዊ ትምህርት አውቀው አልፈዋል ማለት አይደለም። አውቀው አልፈዋል ማለት አይደለም። እና ብዙ ጊዜ ከቤተክርስቲያን ወጥተው ቤተክርስቲያን የሚከሱ ሰዎች ቤተክርስቲያንን ስላላወቋት ነው። By the way መሰረታዊ ትምህርት በሆኑ ሃይማኖት በሆኑ ጉዳዮች ቤተክርስቲያንን አይከሷትም። የሚከሷት በጣም በቃ ተራ ተራ በሆነው ነገር ነው። እና የመጀመሪያው ነገር ሰው መጀመሪያ የራሱን እጁ ላይ ያለውን ነገር ማወቅ አለበት። እኔ አሁን ለምሳሌ እዚህ ጋር 10 ሳንቲም አርጌ ይሄን ደግሞ እንዲጨብጬ ምን እንደሆነ አታውቀውም፣ የቱን ልስጥ ብልህ 10 ሳንቲሙን ብታነሳ እዚህ ውስጥ ያለው 1 ብር ሊሆን ይችላል። ሀሳቤ ምንድን ነው? መጀመሪያ ሰው የራሱ የሆነውን ነገር በደንብ ጥልቅ እውቀት ሊኖረው ይገባል። መርምሮ አውቆ አይ ለካ ትክክል አይደለችም ማለት ይሻላል። ምንም ሳያውቁ ከሄዱ በኋላ እዚያ የሚነሳ ክሶችን እየሰሙ ቤተክርስቲያን እንዲህ ነች ማለት ያ አግባብ አይደለም። አንተን እየከሰስኩ ሳይሆን መሰረታዊ ሀሳቡን ለማንሳት ነው። ሌላው ቤተክርስቲያን ክርስቶስን አትሰብክም፣ ክርስቶስን አታስተምርም፣ ማዕከሏ ወንጌል አይደለም የሚሉ አይነት ክሶችም እነዚህም ክሶች ቤተክርስቲያንን ቀርቦ ካለመማር የመጣ ነው። ቀርቦ ካለመማር የመጣ ነው። ሰርክ ጉባኤ የሚማር፣ በጉባኤያት የሚማር፣ በቤተክርስቲያን በሰንበት ትምህርት ቤት በአግባቡ የሚማር ሰው ቤተክርስቲያን ምን ያህል ክርስቶስን center አድርጋ እያስተማረች እንደሆነ ለማንም ሰው ያ ግልጽ ነው፣ ያ ግልጽ ነው። እዚህ ይሄ ተራ ክስ ነው። ሰው ባልዋለበት ማዋል ነው። ሰው ባላልዋበት ማዋል ነው። ከዛ በዘለለ አዋልድ መጽሐፍት በሚለው ሀሳብ ላይ ሲጀመር ይሄ scripture የምንለው scripture alone ብለን ደግሞ ፕሮቴስታንቶቹ የሚያነሱት scripture alone ወይም sola scriptura የሚሉት ሀሳብ እና እኛ scripture የምንለው ሀሳብ በጣም የሰማይና ምድር የተራራቀ ነው። በእኛ ቤተክርስቲያን አስራው መጽሐፍት የሚባል አለ። አስራው መጽሐፍ ማለት ይሄ scripture የምንለው ወይም ደግሞ የመጽሐፍት ስር የምንለው ማለት ነው። ይሄ በእኛ ቤተክርስቲያን 80 አሐዱ ብለን የምንጠራው ቤተክርስቲያን መጽሐፍ ቅዱስ ነው። አዋልድ መጽሐፍት ማለት ስሙ ራሱ እኮ ይነግራል አይደል? አዋልድ ማለት ልጆች ማለት ነው። ከዚህ ከአስራው መጽሐፍ የተወለዱ ልጆች መጽሐፍት ናቸው። በየትኛውም የቤተክርስቲያን ጉባኤ፣ በየትኛውም የቤተክርስቲያን አውደ ምሕረት ላይ ይሄ አስራው መጽሐፍትና አዋልድ መጽሐፍት እኩል value አላቸው ብላ ቤተክርስቲያን ስታስተምር ሰምተህ እንደማታውቅ እርግጠኛ ነኝ። ሰምተህ እንደማታውቅ። ነገር ግን መጽሐፍ ቅዱስ ብቻ የሚል ትምህርት ደግሞ የለንም። ያንን ማለት ርዕሱ ሰፊ ስለሆነ አሁን እዚህ ጋር ላብራራው ብል በጣም ሰፊ ጊዜ ስለሚወስድ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብቻ የሚለውን ትምህርት እንዴት እንደሚጻረረው እንዴት እንደሚቃወመው ከቅዱስ ጳውሎስ መልእክት ብቻ አንስቼ ማሳየት እችላለሁ። ስለዚህ መጽሐፍ ቅዱስ ብቻ የሚለው ፈለገ maybe ጊዜ ያመቻች ይሆናል። ሌላ ጊዜ በሰፊው እሱን መማማር እንችላለን። ግን አዋልድ መጽሐፍትን በምንድን ነው ስሙ በአስራው መጽሐፍት ወይም ደግሞ scripture በምንለው በዚህ በ80 አሐዱ መጽሐፍት ልክ ቤተክርስቲያን ታከብራለች ትቀበላለች ካልክ ያ ጭራሽ ክስ ነው። እንደዛ ሲል የሰማኸው ካለ ግን አንተ ሰምቻለሁ ካልክ መቼም ያው ምስክር አንተ ነህ። እዚህ ቦታ ግን ሁለቱ መጽሐፍቶች አንድ ናቸው ሲባል ሰምቻለሁ ብለህ ልትነግረን ትችላለህ። አዋልድ መጽሐፍ ስንል ድርሳናት አሉ፣ የሃይማኖት ትርጓሜ መጽሐፍት አሉ፣ ገድላት አሉ፣ የቅዱሳን ታሪኮች አሉ። እነዚህ በተለይ የቅዱሳን ታሪኮች፣ ገድላት፣ ድርሳናት የምንላቸው መጽሐፍት በዋናነት የሰውን ሕይወት ለማቅናት የሚረዱ የሚያግዙ እንደምን ይኸው መሰለ ድሮ በትምህርት ስንማር የሆነ ተምረን ተምረን apparent የሚባል መውጣት አለ አይደል? በ theory የተማርነው በ practice ደግሞ ወተን ስንሰራ ማለት ነው በትምህርት ህይወት ላይ ልክ እንደዛ ክርስቶስ በወንጌል ያስተማረውን በህይወታቸው ተግብረው በህይወት መተግበር እንደሚቻል የምንማርባቸው የአባቶቻችን ታሪክ ገድላቸው ነው። እዚህ ያንን አንብበን ልክ መጽሐፍም እኮ የሚለን ይህንን እኮ ነው አይደል? ዕብራውያን መልእክት ምዕራፍ 13 ላይ እኮ የቀደሙ ዋኖቻችሁን አስቡ አለ። በእምነት እነሱን እየተመለከታችሁ በፍሬ እነሱ ስለዚህ አሁንም ገድላትን፣ ድርሳናትን፣ የቅዱሳን አባቶቻችን ታምር ታሪክ የምንመለከተው ክርስቶስ ያስተማረውን ክርስቶስ የተናገረውን በህይወታቸው የኖሩ ስለሆኑ እነሱ ውስጥ ራሳችንን ለመክተት። ለምሳሌ ስለ እኔ ዓለም ይጠላችኋል አለ። በዓለም የተጠላችሁ ትሆናላችሁ፣ መስቀሌን ትሸከማላችሁ፣ በዓለም ሳላችሁ መከራ አለባችሁ። ይህን ክርስቶስ ተናገረው። ይሄንን በህይወት ኖረው ደግሞ በአባቶች አይተናል። በመጽሐፍ value ደረጃ 10ው መጽሐፍትን ከአዋልድ መጽሐፍ ቤተክርስቲያን እኩል አድርጋ ወይም አንድ አድርጋ አስቀምጣ አታውቅም። አዋልድ መጽሐፍ ስንል ደግሞ የተለያዩ አይነት ናቸው። አሁን እንዳልኩ ህይወታችን የእነሱን ህይወት እያየን ህይወታችን ለማድረግ ቅዱስ ጳውሎስ እኮ እንዲህ ነው ያለው፣ እኔ ክርስቶስን እንደምመስል እናንተ ክርስቶስን ምሰሉ አላለም። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ነው ያለው። ምክንያቱ ምን ማለት ነው? ጳውሎስን ስመስል already ክርስቶስን መምሰል ስለሆነ ነው እንጂ ቀላል አማርኛ እኮ ነው አይደል? እኔም ክርስቶስን መስያለሁ በሉ እናንተም ክርስቶስን ምሰሉ ማለት ይችላል። ግን እኔ ክርስቶስን መስላለሁ እናንተ ደግሞ እኔን ምሰሉ። ምክንያቱም ለእኛ ከክርስቶስ ጳውሎስ ሰው ነዋ። ሰው ስለሆነ ጳውሎስን መመልከት ይቀላል። ክርስቶስማ አምላክ ነው፣ ሁሉ ለእርሱ ይቻላል እንዳንል ይኸው ጳውሎስ አድርጎት የለም። ስለዚህ ጳውሎስን ስናይ ክርስቶስን እናያለን። ስለዚህ አባቶቻችንን ስናይ ለክርስቶስ ብለው የተጋደሉ አባቶችን ስንመለከት ክርስቶስን የምናይበት መስታወታችን ናቸው። ከዛ ውጪ ደግሞ የትርጓሜ መጽሐፍት አሉ። መጽሐፍ ቅዱስ በጣም ምስጢር ነው። እኔ ሁለት ጥቅስ እዚህ አውጥቼ ብጠይቅህ ምን ማለት እንደሆኑ ጭራሽ የማትረዳቸው ጥቅሶች አሉ። ስለዚህ በሐዋርያዊ ቅብብሎች ደግሞ ሐዋርያት አበው መጽሐፍ ቅዱስን ሲያስተምሩ ተርጉሞ ያስተማሩበት ያ ትምህርት ደግሞ እንደገና በቤተክርስቲያናችን ትርጓሜ መጽሐፍት አንድምታ እያልን ደግሞ እነዚህን ምን እናደርጋለን እንማርባቸዋል። እና መጽሐፍት ላይ ያለው ሀሳብ ይሄ ነው። ስዕላት ላይ አንድ ነገር ልበልና ፈለገም ሰሞኑንም ሲያነሳ ስለነበረ እሱ ይጨምርበታል። ስዕል ወይም ደግሞ መሳልን በመጽሐፍ ቅዱስ ያዘዘው መጀመሪያ ጊዜ እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው። በዚህ በኦሪት ዘጸአት ምዕራፍ 20 ላይ የተቀመጠው ምንድን ነው? እሱን በደንብ ማብራራት ይቻላል አይደል? ጌታ አምላክህን ምንድን ነው ስሙ ከእኔ በቀር ሌላ አምላክ አታምልክ፣ ለተቀረጸ ምስል አትስገድ የሚለው ሀሳብ ምንድን ነው? Context ኡ ሌላ ጣዖት ሰርተህ አታምልክ ነው። ያን ካለ በኋላ እኮ ነው አይደል እንዴ በታቦቱ ላይ በመጋረጃው ላይ ኪሩብ እንዲሳል ሲያዝ የነበረው እግዚአብሔር ራሱ ነው። ስለዚህ ስዕል concept ኡ ጭራሽ ከዚህኛው ጥቅስ ጋር የሚገናኝ የለም። ፈለገ ይጨምርልሃል። አረዘምኩ፣ ይቅርታ። እግዚአብሔር ይስጥልኝ ፈለገ።
አረ ግሩሜ በጣም አሪፍ አድርገህ ነው ሰዓቱን የተጠቀምከው። እግዚአብሔር ያክብርልን ግሩሜ፣ በጣም ነው የምናመሰግነው። እሺ አቡ በደንብ ሀሳቦችን እንስጠውና ከዛ በኋላ በተነሱ ሶስት ነጥቦች ተነስቷል። እነዛን ሶስት ነጥቦች እናንሳለትና ሌላ የሚያነሷ ነገር ካለ እድል እንሰጣለን። አቡ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ብያለሁ ዲያቆን።
አለን አለን። ያው ወንድማችን እንግዲህ ያነሳቸው ነጥቦች አሉ። So ሁለቱ ይቀራሉ። ለሁለቶቹ ደግሞ ለአንተ እድልን እስከ ሁለቱ አንዱን ያው ስዕል አድኖ ምን ማለት ነው በቤተክርስቲያናችን የሚል ነገር አንስቷል። ስዕል አድኖ ብሎ ማለት ነው። ሁለተኛው ደግሞ ቅዳሴ መጽሐፍ ቅዱሳዊ ነው ወይ? በውስጡ ከመጽሐፍ ቅዱስ ያው ያፈነገጡ ነገሮች ተጽፈዋል ማለት ነው። እና ከሁለቱ ውስጥ አንዱን አቡዬ አንተ የፈለግከውን አንዱን ሀሳብ አብራራለት።
እሺ ሁላችሁንም ሰላም ብያለሁ። ዲያቆን እስጢፋኖስ፣ መምህር ግሩም፣ ከስርም ያላችሁ ሁላችሁንም ሰላም ብያለሁ። ቶኒ ወንድሜም ሰላም ብያለሁ። እንኳን ወደ ቅድስት ቤተክርስቲያናችን ተጨመርክልን። እሺ ወንድማችን ወደ አነሳው ሀሳብ ልምጣና ከሁለት አንዱ ምረጥ ብለህ ከባድ ጥያቄ ጠየቀኝ። የቅዳሴውን እኔ እንጃ ያን ያህል ሰፊ ማብራሪያም የሚፈልግ አይመስለኝም። አይ በቃ ወይ አልሰማህም ይሆናል ወይ ሌላ ነገር ለማለፍ ፈልገህ ነው ቅዳሴ ያልከው ብለን ማለፍ ነው እንጂ ስለ ቅዳሴ ማብራሪያ ራሱ የሚያሰጥ አይመስለኝም። የበለጠ ግን እናንተ ስጡት ማለት ቅዳሴ ምን እንደሆነ በደንብ ሰው በፍጹም ቅዳሴን እያወቀ መጽሐፍ ቅዱስ አይደለም ሊል አይችልም።
አቡዬ በቃ ምንም ችግር የለውም እኮ፣ ስለ ቅዳሴው ቀዳሾቹ ይናገሩ ለምን አትልም? ማለት So simple እኮ፣ so simple ምንድን ነው ነገር?
Thank you. ከነዜማው ምን እንደሆነ ተነግረዋል እያዜምክለት።
እሺ።
እና ከቅዱሳት ስዕላት ጋር በተያያዘ ግን ያነሳኸው ወንድማችን ስዕለ አድኅኖ በተለምዶ ይባላል። ስዕለ አድኅኖ እየተባለ ይጠራል በተለምዶ። ይህ ተለምዳዊ አጠራር ነው። ቤተክርስቲያናዊው በተለይ ደግሞ የጥንት ቅዱሳት መጽሐፍቶቻችን ላይ ያለው፣ በሌሎች ዓለማትም Oriental ኦርቶዶክስ ላይ የሚጠራው ግን ቅዱሳት ስዕላት ተብሎ ነው። ቅዱሳት ስዕላት የቅዱሳን ሰዎች ስዕል እንደማለት ነው እና ቅዱሳት ስዕላት እየተባለ ይጠራል። እና ይህ መጽሐፍ ቅዱሳዊ አይደለም ወይ ሲባል አንድ ነገር መጽሐፍ ቅዱሳዊ ነው አይደለም የሚባለው ምንድን ነው ማለት? መጽሐፍ ቅዱሳዊ አይደለም ሲባል ምን ማለት? መጽሐፍ ቅዱስ ላይ የለም ለማለት ነው። አንድ ነገር መጽሐፍ ቅዱስ ላይ የለም ማለት መጽሐፍ ቅዱሳዊ አይደለም አያስብልም። By the way አንድ ነገር መጽሐፍ ቅዱሳዊ አይደለም የሚባለው መጽሐፍ ቅዱስ ላይ ካለ ሀሳብ ጋር የሚቃረን ወይንም የሚጋጭ contradict የሚያደርግ ሲሆን ነው። ማለትም ለምሳሌ ቅዱሳት ስዕላትን የሚቃወም የመጽሐፍ ቅዱስ ጥቅስ ካለ እውነትም ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም ማለት ነው። መጽሐፍ ቅዱስ ላይ ግን ስንመለከት ቅዱሳት ስዕላትን የሚቃወም መጽሐፍ ቅዱሳዊ ጥቅስ አለ ወይ ስንል ስህተት የለም። መጽሐፍ ቅዱስ ላይ ያሉት ብዙ ጊዜ ቅዱሳት ስዕላትን ለመቃወም የሚነሱት ጥቅሶች እንዳለ የሚቃወሙት የጣዖት አምልኮንና ለጣዖት የተቀረጹ ቅርጾችን ነው የሚከለክለው። ለምሳሌ ቅድም ግሩም ያነሳው አለ፣ ዘጸአት ምዕራፍ 20 ላይ ያለው ከኔ በቀር ሌላ አምላክ አታምልክ የሚለውን ሕግ ከሰጠ በኋላ ያንን ሕግ ሲያብራራ ነው ማናቸውም የተቀረጸ ምስል ለራስህ አታርግ አታምልካቸውም የሚለው። So እዛ ክፍል ላይ እየተናገረ ያለው ስለሚመለኩ ስለሚቀረጹ ምስሎች ነው ማለት ነው። So ስለ ቅዱሳት ስዕላት አይደለም የሚያወራው እዛ ክፍል ላይ። ሲቀጥል ደግሞ ቅዱሳት ስዕላት አይመለኩም፣ እኛ አናመልካቸውም። ያ ህግ still ይሰራል እኮ፣ እንትን ምንድን ነው ከኔ በቀር ሌላ አምላክ አታምልክ የሚለው ህግ still እኮ ይሰራል። ከእግዚአብሔር በቀር ሌላ አምላክ ሊመለክ አይችልም። ቅዱሳት ስዕላት ይመለካሉ? አይመለኩም። እኛ ስዕል አምልከን አናውቅም፣ ይመለካልን ብለን አናምንም። የሚመለከው እግዚአብሔር አምላክ ነው። የሚመለከው ጌታ ኢየሱስ ክርስቶስ ነው። ከእርሱ ውጭ የሚመለክ የለም። So ይሄ ለአምልኮ ጥንት ላይ ግን ለምሳሌ ዘጸአት ላይ ይህ ክፍል ሲሰጥ ለአምልኮ ግን ቅርጾች እየተቀረጹ ይመለኩ ነበር አይደለ? የጥጃ ምስል፣ የንስር ምስል፣ የኮከብ፣ የጨረቃ ምስል እየቀረጹ ያመልኩ ነበር። እንደዛ አይነት ቅርጾችን ለራሳቸው አታርጉ፣ አትስገዱላቸው፣ አታምልኳቸው ብሎ ስለ እንደነዛ አይነት ቅርጾች ስለሚመለኩ በጣዖት ደረጃ ስለሚመለኩ ቅርጻ ቅርጾች ነው እየተናገረ ያለው እንጂ ስለ ቅዱሳት ስዕላት አይደለም የሚናገረው። ቅዱሳት ስዕላትንማ ቅድም ግሩሜም እንዳለው እንደውም ራሱ ነው የሚያስለው። ዘጸአት ከ5 ምዕራፍ በኋላ እኮ ምዕራፍ 25 ላይ፣ ዘጸአት 25 ላይ የኪሩብን ምስል እንዲሰራ ለሙሴ እኮ ያዘዋል አይደለ? ሙሴን ይኸው እኚህ የተለያዩ ቅርጾችን ለራሳቸው አታርጉ፣ አታምልኳቸው ካለ በኋላ ነገር ግን የኪሩብን ምስል ሙሴ እንዲሰራ ግን ያዘዘው ራሱ እግዚአብሔር ነው። ያው አዞታል። ይሄኛው ምስል እንደ ማንኛውም አይነት የሚመለክ ጣዖታዊ ምስል አይደለም፣ እግዚአብሔራዊ የሆነ ነው። የእግዚአብሔር ትእዛዝ ነው። Plus ደግሞ ኪሩብን ነው ያዘዘው። ኪሩቤልን እንዲስል ነው ያዘዘው። So ያን ኪሩቤል ሰራ ሙሴ በእግዚአብሔር ትእዛዝ። ከዛ በኋላስ አመለኩት ያንን ኪሩብ? በፍጹም አላመለኩትም። በዛ ላይ ግን ቅዱሱ የቃል ኪዳን ታቦት የሚከብርበት ሆኖ እግዚአብሔር አምላክ ሲገለጥበት ለዘመናት ኖረ፣ በብሉይ ኪዳን ማለት ነው። ስለዚህ ስለ ቅዱሳት ስዕላትን የሚቃወም መጽሐፍ ቅዱሳዊ ጥቅስ የለም ሲጀመር። ቅድም እንዳልኩት እነዚህ ያሉት ክፍሎች ምንን የሚቃወሙ ናቸው? ለጣዖት አምልኮ የሚቀረጹ ቅርጻ ቅርጾችን የሚከለክሉ ናቸው እንጂ ቅዱሳት ስዕላትን የሚከለክል አይደለም። ሲቀጥል ቅዱሳት ስዕላት ይመለካሉ ብለንም አናምን። So ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም እንዴት ይባላል? እግዚአብሔር አምላክ ራሱ ስዕል ለምሳሌ ትንቢተ ሕዝቅኤል ምዕራፍ 4 ላይ፣ ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ራሱ እግዚአብሔር በከተማዋ ቅጽር፣ በኢየሩሳሌም ከተማ ቅጽር ላይ ስዕል እንዲስሉበት ያዛል። ለምሳሌ አይደለ? ስዕል ሳሉባት፣ የከተማዋ ቅጥር ላይ ስዕል ሳሉባት ብሎ ራሱ እግዚአብሔር አምላክ ያዛል። ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ። በዛ ክፍል ላይ ለምሳሌ የሳሉት የቅዱሳት ስዕላት ነው ሌላ ስዕል ነው አይናገርም። ምን አይነት ስዕል እንደተሳለ እዛ ክፍል ላይ አይናገርም። ቅጽሯን ምን አይነት ስዕል እንደሳሉ አይናገርም። ግን ራሱ እግዚአብሔር ስዕል ሳሉባት ብሏል።
እንደው ቅዱሳት ስዕላት አይደሉም እንበል፣ እንደው ሌላ ነገር ነው እንበልና ሌላ ነገር እንዲሳል የፈቀደ እግዚአብሔር የቅዱሳን ሰዎች ስዕል እንዲሳል ግን ይቃወማል ሊባል ይችላል? Even ቅዱሳት ስዕላትን አይደለም ብንል እንኳን ማለት ነው፣ እዛ ክፍል ላይ ስላልተገለጸ አይደለም እንበልና ሌላ ነገር ይሳሉት እንበልና ራሱ እግዚአብሔር ሌላ ነገር እንዲሳል እየፈቀደ ወይንም እያዘዘ የቅዱሳን ሰዎች ስዕል ግን እንዳይሳል ይከለክላል ልንል እንችላለን? እንዴት ሆነ? ከየት መጥቶ? የትኛው የመጽሐፍ ቅዱስ ክፍል ነው እንደዛ የሚለው? እና ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም የሚለው ሀሳብ ፍጹም ስህተት ነው። እና ቅዱሳት ስዕላት እግዚአብሔርን ቅዱሳንን የምንመለከትበት፣ ቤተክርስቲያንን የምንመለከትበት መስኮት ነው ቅዱሳት ስዕላት ማለት ነው። ማለትም በክርስትና ውስጥ ወይንም በዚህ እውነተኛ መገለጥ እውነተኛ ሃይማኖት ውስጥ ያለፉ እጅግ በጣም በርካታ ቅዱሳን አሉ። ከነዚህ ቅዱሳን ከዚህ ምድር ከተለዩ በሰማያት ካሉ ቅዱሳን ሁሉ ጋር በአንድ ህብረት ውስጥ ነው ዛሬም ድረስ ያለ ነው። አንድ አካል ነን። ብዙ ብልቶች ነን፣ አንድ አካል። በሰማይም በምድርም ያለነው ክርስቲያኖች ህብረት ነው ቤተክርስቲያን የሚባለው። አንድ አካል ላይ ነን። በሰማይ ያሉ ቅዱሳንን በስዕል አማካኝነት ከኛ ጋር እንደሆኑ እንድንረዳ ቅዱሳት ስዕላት ያግዙናል። ለምሳሌ ወደ ቤተ መቅደስ ስንገባ እኮ የበርካታ ቅዱሳን ሰዎች ስዕል ያለበት ዋና ምክንያት ምንድን ነው? ቅዳሴ ላይ እግዚአብሔርን ነው የምናመልከው። እግዚአብሔርን የምናመልከው እኛ ብቻ ሳንሆን ከነዚህ ሁሉ ቅዱሳን ጋር በህብረት እግዚአብሔርን እያመለክነው እንደሆነ እንድንረዳ ነው፣ እንድናውቀው ነው። ይህ ሰማያዊ ህብረትም አብሮን እንዳለ፣ ይህ ሰማያዊ ቅዱሳንም አብረውን እንዳሉ እንድንረዳ ነው። ልክ ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ እነዚህ ሁሉ እንደ ደመና የከበቡን ድንቅ ምስክሮች በዙሪያችን ካሉልን ብሎ ቅዱሳንን አሉልን ብሎ እንደገለጸ እኛም እነዚህ ቅዱሳን እንዳሉልን እንድንረዳ ልቦናችን ወደ ሰማያት ወደ መንፈሳዊ ስፍራ ወደ እግዚአብሔር ዙፋን እንዲቀርብ የሚሳሉ ናቸው እና ቅዱሳት ስዕላትን የሚቃወም መጽሐፍ ቅዱሳዊ ክፍል የለም። ሰው መጽሐፍ ቅዱሳዊ አይደለም ሊባል አይችልም። እና ይህንን ያህል ካልኩኝ ይበቃኛል። እናንተ ጨምሮ ዲያቆን።
አቡዬ እናመሰግናለን። ቃለ ሕይወት ያሰማልን። ቡራም እስቲ ሀሳብ ስጥ። ያው የተለያዩ ነጥቦችን አንስቷል። ግሩሜም አቡዬም አሪፍ አድርጋችሁ አብራርታችሁታል። ቡራችን ባሩክ ባሩክ፣ እሺ ተሙዬ ማለት የምትፈልገው ነገር አለ? እሺ።
ተሙ የለም እኮ።
ተሙ account ኡ ይታየኛል፣ ግን ሰውሁን የሚል account።
አይ ኔትወርክ ነው። ሰውሁን እሱ ነው እንዴ?
አዎ ግሩሜ።
ምን ነው ምን አደረገ?
ይቅር ይበሉኝ፣ ይቅር ይበሉኝ።
እሺ።
ቃለ ሕይወት ያሰማል ሁላችሁም።
አላውቀውም ይሄን account። ቆይ follow ላድርግ።
ስለ ስዕላት እመለስበታለሁ ከቡራችን ጋር። ስለ ቅዳሴ ግን የሆነ ነገር ባሳየው ደስ ይለኛል እና ቆይ ካሜራውን በትልቁ ላድርገውና ሀብትሽ በደንብ አድርገህ ተከታተል። ላሳየህ አንድ ጊዜ ቆይ። እሺ ምን አይነት ነገር ነው እንደው መቼ እንደው እንደሚሻሻል እንደው ከዚህ ካሜራ ጋር ኧረ በስመ አብ ወወልድ። እሺ ሀብትሽ ይታያል አይደለ? ይሄ የምታዩት ክርስቲያኖች ወንድሞች መጽሐፈ ቅዳሴ ነው። መጽሐፈ ቅዳሴ የተባለው መጽሐፋችን ነው። በቅዳሴ ጊዜ የምንገለገልበት መጽሐፍ ነው ማለት ነው። Okay, so አባ ሕርያቆስ የተባለው የቤተክርስቲያናችን ሊቅ እንግዲህ በቅዳሴ ማርያሙ ላይ ምን አይነት ሀሳቦችን አንድ የተወሰኑ ነጥቦችን ላሳይክ ብዬ ነው። ወንድማችን ብሩክ በደንብ አድርገህ ተከታተል። እሺ ተወዳጆች፣ ንባቡን ቶሎ ቶሎ እንዲፈጥንልኝ ቅዳሴ ዕለት ቅዳሴው በሚነበብበት ሰዓት በንባቡ ዜማ ነው የምለው። ሁላችሁም አንድ ላይ ተከታተሉ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የላከ አብን በህላዌ አባት እንደሆነ እናምናለን። የተላከ ወልድንም በህላዌ ወልድ እንደሆነ እናምናለን። ማህያዊ መንፈስ ቅዱስንም በህላዌ መንፈስ ቅዱስ እንደሆነ እናምናለን። ሶስት ስም አንድ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለጥም ወልድ።